የእግዚአብሔር ስም የተባረከ ይሁን። ዓመታትን ያሻገረን ጌታ ስሙ ይባረክ። በዓመታት መካከል የማይቀየር የማይለወጥ አምላክ ከኛ ጋር ስላለ፣ መንገዳችንን እየመራ እዚህ ስላደረሰን፣ በጤና ስለጠበቀን፣ በሁሉ አቅጣጫ እግዚአብሔር ስለባረከን ስሙ የተባረከ ይሁን። እግዚአብሔር ደግሞ ለነገም ደግሞ የሚናገረው ነገር አለ። በሱ ፊት ቀን አይለወጥም። በእግዚአብሔር ፊት ዓመታት ለእኛ ነው እየተቀየረ ያለው እንጂ ለእግዚአብሔር ሁሉ አንድ ነው። እሱ ያውቀዋል። እያንዳንዱ እርምጃችንን እግዚአብሔር ያውቃል። ስሙ የተባረከ ይሁን። ስለዚህ ሁላችሁንም እንኳን አደረሳችሁ። መታደል ነው። ዓመትን መሻገር መታደል ነው። ስለዚህ እግዚአብሔርን እጅግ አድርገን እንባርካለን እና በውስጥ ያለ ቃል አለ። ኦሪት ዘዳግም ላይ ምዕራፍ 33 ላይ ታውቁታላችሁ ሁላችሁም። ሙሴ ከባረከው በረከት ውስጥ በጣም ብዙ ጊዜ ይነገራል ይሄ ቃል እና ምን የሚል ቃል አለ? ይሹሩም ሆይ ይላል፣ በሰማያት ላይ ለረድኤት በደመናት ላይ በታላቅነት እንደሚሄድ እንደ እግዚአብሔር ያለ ማንም የለም። ትላንት የተሸከመን አምላካችን እግዚአብሔር ነው። ከዚህ በኋላም የሚሸከመን አምላካችን እግዚአብሔር ነው እና እንደ እግዚአብሔር ያለ ማንም የለም። በቃ እንደ እግዚአብሔር ያለ ማንም የለም። ሁል ጊዜ አብሮን ያለ እንደ እግዚአብሔር ያለ ማንም የለም እና መጨረሻው ላይ ደግሞ ይላል ጠላቶች የሚገዙልሃል፣ አንተም ከፍታቸውን ትረግጣለህ ይላል። ስለዚህ የሚመጣው ዓመት ደግሞ የከፍታ ዓመት ነው። ልክ የተለቀቀልን ቃል አለ። ዘኬዎስ ከፍ ብሎ ክርስቶስን እንዳየ፣ በሁሉ ፊት ከፍ ብሎ ክርስቶስን እንዳየ፣ ሮጥ ብሎ ከፊት ከዛ ከፍ ብሎ ክርስቶስን እንዳየ፣ የከፍታ ዓመታችን በሁሉ ነገር ከፍ የምንልበት፣ በተለይ ከእግዚአብሔር ጋር ባለን ህብረት ከፍ የምንልበት እንዲሆንልን ይሄ ደግሞ የኔ ምኞት ነው። ክብር ሁሉ ለጌታ ይሆንለት። ደስ ብሎን ደግሞ ጌታን እናመልካለን። ስሙ የተባረከ ይሁን። ቅድም መጀመሪያ መግቢያው ላይም የተለቀቀ መዝሙር አለ። እግዚአብሔር ያለው ይፈጸማል እያለ ሲዘምር ነበር እና እግዚአብሔር ለቃሉ ታማኝ ነው። ስሙ የተባረከ ይሁን። ስለዚህ ደስ እያለን ጌታ እናመልካለን። ሃሌሉያ። እንግዲህ የማለዳ ድምፅ ስለሆነ መልእክቱን ብቻ ነው የምታዳምጡልኝ። ክብር ለእግዚአብሔር ይሁንለት። ሃሌሉያ። እንዳንተ ያለ የለምና በቃሉ የጸና ኪዳንህን ጠባቂ ነህ፣ እንደ አፍህ ትሆናለህ። ለስምህ ይሁን ምስጋና ምስጋና፣ እንዳንተ ያለ የለምና፣ እንዳንተ ያለ የለምና፣ በቃሉ የጸና ኪዳንህን ጠባቂ ነህ፣ እንደ አፍህ ትሆናለህ። ለስምህ ይሁን ምስጋና ምስጋና፣ እንዳንተ ያለ የለምና፣ እንዳንተ ያለ የለምና፣ በቃሉ የጸና ኪዳንህን ጠባቂ ነህ፣ እንደ አፍህ ትሆናለህ። ለስምህ ይሁን ምስጋና ምስጋና፣ እንዳንተ ያለ የለምና። ጠባቂ ያለን የማይተኛ ቀን ከሌሊት ጋሻ የኛ፣ ጨካኝ አይደል ወይ እንደኛ ጌታ ኢየሱስ እውነተኛ። ጠባቂ ያለን የማይተኛ ቀን ከሌሊት ጋሻ የኛ፣ ጨካኝ አይደል ወይ እንደኛ ጌታ ኢየሱስ እውነተኛ። እንዳንተ ያለ የለምና በቃሉ የጸና ኪዳንህን ጠባቂ ነህ፣ እንደ አፍህ ትሆናለህ።
ለስምህ ይሁን ምስጋና፣ ምስጋና፣ እንዳንተ ያለ የለምና፣ እንዳንተ ያለ የለምና፣ በቃሉ የጸና፣ ኪዳንህን ጠባቂ ነህ፣ እንደ አፍህ ትሆናለህ። ለስምህ ይሁን ምስጋና፣ ምስጋና፣ እንዳንተ ያለ የለምና። ልበ ሰፊ ታጋሽ አባት፣ ቋሚ ወዳጅ በላይ ከእናት፣ እንዳንተ ያለ አላየንም፣ በጆሮአችን አልሰማንም። ልበ ሰፊ ታጋሽ አባት፣ ቋሚ ወዳጅ በላይ ከእናት፣ እንዳንተ ያለ አላየንም፣ በጆሮአችን አልሰማንም። እንዳንተ ያለ የለምና፣ በቃሉ የጸና፣ ኪዳንህን ጠባቂ ነህ፣ እንደ አፍህ ትሆናለህ። ለስምህ ይሁን ምስጋና፣ ምስጋና፣ እንዳንተ ያለ የለምና፣ ሃሌሉያ፣ እንዳንተ ያለ የለምና፣ በቃሉ የጸና፣ ኪዳንህን ጠባቂ ነህ፣ እንደ አፍህ ትሆናለህ። ለስምህ ይሁን ምስጋና፣ ምስጋና፣ እንዳንተ ያለ የለምና። ለተጠማ የሕይወት ውሃ፣ ለቆዘመ ነው ፍስሐ፣ የዘላለም ሰላም ደስታ የተሰዋ በጎልጎታ። ለተጠማ የሕይወት ውሃ፣ ለቆዘመ ነው ፍስሐ፣ የዘላለም ሰላም ደስታ የተሰዋ በጎልጎታ፣ እንዳንተ ያለ የለምና፣ በቃሉ የጸና፣ አሜን፣ ኪዳንህን ጠባቂ ነህ፣ እንደ አፍህ ትሆናለህ። ለስምህ ይሁን ምስጋና፣ ምስጋና፣ እንዳንተ ያለ የለምና። አሜን። ሃሌሉያ አባ፣ ሃሌሉያ፣ አሜን። እሰይ ኢየሱሴ፣ እንዳንተ ያለ ማንም የለም። አሜን፣ ሃሌሉያ። እሰይ። ትልቁ ጌታዬ፣ ትልቁ አምላኬ፣ ትልቁ ጌታዬ፣ ትልቁ አምላኬ፣ አዎ ማን እንዳንተ ለኔ እስከ ዛሬ፣ ማን እንዳንተ ለኔ እስከ ዛሬ፣ ማን እንዳንተ ለኔ እስከ ዛሬ፣ ማን እንዳንተ ለኔ እስከ ዛሬ። ትልቁ ጌታዬ፣ ትልቁ አምላኬ፣ ማን እንዳንተ ለኔ እስከ ዛሬ፣ ማን እንዳንተ ለኔ እስከ ዛሬ።
ማን እንዳንተ ለኔ እስከ ዛሬ፣ ማን እንዳንተ ለኔ እስከ ዛሬ፣ አንተን እንዳላስተያይ ከሌላው ነውር ሆነብኝ። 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 ከማንስ ጋር ላወዳድር፣ ከማንስ ጋር ላመሳስል አባቴ፣ ከማንስ ጋር ላወዳድር፣ አዎ፣ ከማንስ ጋር ላመሳስል አባቴ? እግዚአብሔር ትልቅ ነህ፣ ከአእምሮዬ በላይ ነህ። አዎ፣ እግዚአብሔር ትልቅ ነህ፣ አሜን። ከአእምሮዬ በላይ ነህ። አዎ፣ ከማንስ ጋር ላወዳድር፣ ከማንስ ጋር ላመሳስል ውድዬ፣ ከማንስ ጋር ላወዳድር የኔ ጌታ፣ ከማንስ ጋር ላመሳስል አንተን አባ፣ ከማንስ ጋር ላወዳድር፣ አዎ፣ ከማንስ ጋር ላመሳስል፣ አዎ፣ አንተን እንዳላስተያይ ከሌላው ነውር ሆነብኝ። አንተን እንዳላስተያይ ከሌላው ነውር ሆነብኝ። አንተን እንዳላስተያይ ከሌላው ነውር ሆነብኝ። አንተን እንዳላስተያይ ከሌላው ነውር ሆነ። አንተን እንዳላስተያይ ከሌላው ነውር ሆነብኝ። አንተን እንዳላስተያይ ከሌላው ነውር ሆነብኝ። አይኖቼን ማሳርፍበት ከአንተ ሌላ የለኝም። ከልቡ የሚራራልኝ እንዳንተ አላገኝም። አይኖቼን ማሳርፍበት ካንተ ሌላ የለኝም። ከልቡ የሚራራልኝ እንዳንተ አላገኝም። አይነጻጸር ያንተ ፍቅር ቃል፣ አይወዳደር የመውደድ ጉዳይ፣ ለእኔ ልዩ ነህ አባት ልበል፣ ለእኔስ ልዩ ነህ ፍቅር ልበል፣ ለእኔ ልዩ ነህ አባት ልበል፣ ለእኔ ልዩ ነህ ፍቅር ልበል። ሰው መውደዱን ሲገልጽ በከንፈሩ ቃል፣ ኢየሱሴ አንተ ግን ለኔ ሞተሃል፣ አንተ ግን ለኔ ሞተሃል። ሰው መውደዱን ሲገልጽ በከንፈሩ ቃል፣ ኢየሱስ ለኔ ሞተሃል፣ አባቴ ለኔ ሞተሃል። አየሁ ባይኔ ስራዬን ስትሰራ፣ ሆነኸኝ ከለላ ከለላዬ፣ ረዳት ሆንከኝ እኔስ ታመንኩብህ። እግዚአብሔር ሃሌሉያ፣ ረዳት ነህ ልበል ኢየሱሴ። አየሁ ባይኔ ስራህን ስትሰራ፣ በዘመኔ ሆነኸኝ ከለላ፣ ረዳት ሆንከኝ እኔስ ታመንኩብህ። እግዚአብሔር ተመስገን ልበል። አሜን። አዋቂ ነህ፣ አዎ አዋቂ ነህ፣ በነገሬ ላይ አዋቂ ነህ ጌታ፣ አዋቂ ነህ። ኤልሻዳይ ነህ ውድዬ፣ ኤልሻዳይ ነህ፣ ኤልሻዳይ ነህ ኢየሱስ፣ ኤልሻዳይ ነህ። ሁሉን ቻይ ነህ፣ አዎ ሁሉን ቻይ ነህ፣ ሁሉን ቻይ ነህ ኢየሱስ፣ ሁሉን ቻይ ነህ። አዶናይ ነህ፣ አዶናይ ነህ፣ አዶናይ ነህ አባ፣ አዶናይ ነህ። ኤልሻዳይ ነህ አባ፣ ኤልሻዳይ ነህ፣ ኤልሻዳይ ነህ ውዴ፣ ኤልሻዳይ ነህ። አዋቂ ነህ፣ አዎ አዋቂ ነህ፣ አዋቂ ነህ ኢየሱስ፣ አዋቂ ነህ። ሃሌሉያ አሜን አባ፣ ሃሌሉያ ሃሌሉያ አሜን። እንዳንተ ያለ ውድ የለም። ሃሌሉያ ሃሌሉያ አሜን አባ፣ ክብር ይሁን። አሜን ሃሌሉያ ኢየሱስ። አሜን። እንዴት አቤት እንዴት ይረሳል የዋልክልኝ፣ እንዴት እንዴት ይረሳል የዋልክልኝ፣ እንዴት እንዴት ይረሳል ያረክልኝ፣ የማይጠፋ ከልብ የማይረሳ ውለታ አለብኝ፣ የማይጠፋ ከልብ የፍቅር ዕዳ እኔስ አለብኝ፣ የማይጠፋ ከልብ የማይረሳ ውለታ አለብኝ፣ የማይጠፋ ከልብ የፍቅር ዕዳ እኔስ አለብኝ። እንዴት እንዴት ይረሳል የዋልክልኝ፣ እንዴት እንዴት ይረሳል ያረክልኝ፣ የማይጠፋ ከልብ የማይረሳ ውለታ አለብኝ፣ የማይጠፋ ከልብ የፍቅር ዕዳ እኔስ አለብኝ፣ የማይጠፋ ከልብ የማይረሳ ውለታ አለብኝ፣ የማይጠፋ ከልብ የፍቅር ዕዳ እኔስ አለብኝ። አመሰግናለሁ እንደገና በአንተ በአንተ ታስቤያለሁና፣ አመሰግናለሁ ደጋግሜ፣ ምሕረት ፍቅር ሰው አድርጎኛል እኔ። አመሰግናለሁ እንደገና በአንተ በአንተ ታስቤያለሁና፣ አመሰግናለሁ ደጋግሜ፣ ምሕረት ፍቅር ሰው አድርጎኛል እኔ። የመኖሬ ምክንያት የህይወቴ ዋና የሰላሜ ምንጩ ኢየሱስ ላምልክ እንደገና። የመቆሜ ምክንያት የህይወቴ ዋና የሰላሜ ምንጩ ኢየሱስ ላምልክ እንደገና፣ ላክብር እንደገና አባ፣ ላክብር እንደገና፣ እሰይ ላምልክ እንደገና፣ አዎ ላምልክ እንደገና፣ አዎ። እንዴት እንዴት ይረሳል የዋልክልኝ፣ እንዴት እንዴት ይረሳል ያረክልኝ፣ የማይጠፋ ከልብ የማይረሳ ውለታ አለብኝ፣ የማይጠፋ ከልብ የፍቅር ዕዳ እኔስ አለብኝ፣ የማይጠፋ ከልብ የማይረሳ ውለታ አለብኝ፣ የማይጠፋ ከልብ የፍቅር ዕዳ እኔስ አለብኝ። አሜን። አመሰግናለሁ እንደገና በአንተ በአንተ ታስቤያለሁና፣ አመሰግናለሁ ደጋግሜ፣ ምሕረት ፍቅር ሰው አድርጎኛል እኔ። አመሰግናለሁ እንደገና በአንተ በአንተ ታስቤያለሁና፣ አመሰግናለሁ ደጋግሜ፣ ምሕረት ፍቅር ሰው አድርጎኛል እኔ። የዕድሌ ብርሃን ሲፈነጥቅ ሰማይ አይረሳውም ልቤ አይረሳም፣ አይረሳውም አይዘነጋውም። ቀንዴም ከፍ ከፍ ሲል በጠላቶቼ ላይ አይረሳውም ከቶ አይረሳውም፣ አይረሳውም አይዘነጋውም። ምክንያቱን አንተ ይህንን አውቃለሁ። አይረሳውም ልቤ አይረሳውም፣ አይረሳውም አይዘነጋውም። ለዚህ ያደረሰኝ ፍቅርህ እኮ ነው። አይረሳውም ከቶ አይረሳውም፣ አይረሳውም አይዘነጋውም። አሜን። ኢየሱስ ትዝ ትዝ እያለኝ፣ ትዝ ትዝ እያለኝ ሁሉ ያረክልኝ አባቴ በገናን አነሳው ደግሞ ልቀኝልህ መዘመር ጀመርኩ። ኢየሱስ የህይወቴ ትርጉም የመኖሬ ዋና በአንተ ስለሆነ ኢየሱስ ከማመስገን በቀር ኧረ ምን አለ ምሰጥህ ኢየሱስዬ። ሃሌሉያ አሜን። አመሰግናለሁ እንደገና በአንተ በአንተ ታስቤያለሁና፣ አመሰግናለሁ ደጋግሜ፣ ፍቅር ምሕረት ሰው አድርጎኛል እኔ። አመሰግናለሁ እንደገና በአንተ በአንተ ታስቤያለሁና፣ አመሰግናለሁ ደጋግሜ፣ ፍቅር ምሕረት ሰው አድርጎኛል እኔ። የህይወቴ ዋና የመቆሜ ዋና የመኖሬ ዋና የሰላሜ ምንጩ ኢየሱስ ላክብር እንደገና፣ ላክብር እንደገና፣ ላምልክ እንደገና፣ ላንግስ እንደገና ውዴ ላንግስ እንደገና። ኣሰይ ኣሜን። ሃሌሉያ። ክብር ይሁንልህ ኢየሱስ። ኣሜን።
ክብር ለእግዚአብሔር ይሁን። ጨርሻለሁ። ሃሌሉያ።
አሜን አሜን አሜን። ሃሌሉያ። ሰሊና የእግዚአብሔር አምላክ ይባርክሽ። ዋው፣ ክብር ለእግዚአብሔር ይሁን። የእግዚአብሔርን ውለታ፣ ምሕረቱን፣ ቸርነቱን፣ ፍቅሩን እንድናስብ በእውነት እግዚአብሔር ስለተጠቀመብሽ ክብር ሁሉ ለጌታ ይሁን። ተባረኪ። እንግዲህ መጨረሻ ላይ አንድ ላይ እየባረክናችሁ እንጸልያለን። ፓስተርዬ አሁን ጊዜውን ላንተና ለእግዚአብሔር መንፈስ ልስጥ። ደግሞ እግዚአብሔር በአንተ የሚናገረን እንሰማለን። ወገኖች በዚሁ መንፈስ ሆነን እግዚአብሔርን ቃል ደግሞ ከፓስተር የማነ ጋር እንሰማለን። በጣም የምንወደው የምናከብረው እግዚአብሔር በብዙ የተጠቀመበት እግዚአብሔር ባሪያ ነው። በእውነት እኔ ራሱ ለራሴ እንኳን ምስክር ነኝ። በቤቴ፣ በኑሮዬ፣ በአገልግሎቴ እግዚአብሔር በጣም በሱ በኩል በጣም ብዙ መልእክቶች የእግዚአብሔርን ቃል ሰጥቶኝ ጸልዮልኝ እግዚአብሔር በህይወቴ ያላደረገው ነገር የለም። የእውነት ይሄንን እናገራለሁኝ እና ፓስተርዬ እግዚአብሔር አምላክ ይባርክ። Thank you so much ስለመጣ በጣም ደስ ብሎኛል። ላንተ ልልቀቅልህ። ተባረክልኝ።
ተባረኪ ፓስተር። እግዚአብሔር አብዝቶ አብዝቶ ይባርክሽ። ጌታ ኢየሱስ ስሙ ይባረክ። ጌታ ክብሩን ይውሰድ። እንደገና እግዚአብሔር በዓመቱ መጨረሻ ላይ ይህንን ጊዜ እግዚአብሔር ስለሰጠን ጌታን እጅግ አድርገን እናመሰግናለን። በእውነት በጣም እድለኛ ነኝ። እንደ ትልቅ privilege ነው የምቆጥረው ከእናንተ ጋር የእግዚአብሔርን ቃል በእንዲህ አይነት ሁኔታ እንድናገር እግዚአብሔር እድልን ሲሰጠኝ፣ እናንቺም ፓስተርዬ ስታመቻችልኝ በእውነት መታደል ነው። ክብር ለኢየሱስ ይሁን። ቅዱሳን በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እንዴት ናችሁ? ደህና ናችሁ? እግዚአብሔር ምሕረቱን፣ እግዚአብሔር ቸርነቱን፣ እግዚአብሔር በጎነትን አብዝቶልን እንደገና ደግሞ ይኸው በፊቱ አለን። እንደ ጠላት ሐሳብ አልሆነም፣ እንደ ክፉ ሐሳብ አልሆነም፣ ወደፊትም አይሆንም። ክብር ለኢየሱስ ይሁን። እሱ የእግዚአብሔር ሐሳብ በሕይወታችን ላይ እየገዛ እየገዘፈ ዘመናትን እንሻገራለን። ፈቃዱና ሐሳቡን ለማድረግ የተሰጠን ሕይወት ይዘን የእግዚአብሔርን ክብር እየገለጥን እንኖራለን። ጌታ ኢየሱስ ስሙ ይባረክ። ዛሬም እንግዲህ እግዚአብሔር በተለይ የሚቀጥሉትን ዘመናት እንደ እግዚአብሔር ሰው እግዚአብሔርን አገለግላለሁ እንደሚል ሰው ነገን ሳስብ፣ የሚቀጥለውን ዘመን ሳስብ በጽሞና በእግዚአብሔር ፊት ጌታ ሆይ ምከረኝ ብዬ ሕይወቴን ስፈትሽ በውስጤ በጣም የሞላውን ሐሳብ ነው ለእናንተም የማካፍለው። በጣም ይጠቅማችኋል። ስለዚህ ዛሬ እግዚአብሔር በእውነት በዚህ ቃል ወደ አንድ ሐሳብ ወደ አንድ እርምጃ ያስጠጋናል ብዬ በደንብ አምናለሁ። ጌታ ኢየሱስ ስሙ ይባረክ። በዘመናት መካከል የተናገረውን የሚፈጽም ታማኝ እውነተኛ አምላክ እግዚአብሔር ከእያንዳንዳችን ጋር አለ። መልእክቴ በዮሐንስ ወንጌል ምዕራፍ 10 ቁጥር 10 ላይ ነው የሚጀምረው። እንግዲህ እንደ ወንጌል አማኞች ብዙ ጊዜ እንደ ልማድ የምንወስደው ነገር አለ። በዓመቱ ሲያልቅ ዓመቱ ሲጀምር ጥቅስ እንከፋፈላለን፣ wish እናደርጋለን እና ጥሩ ነው፣ በጣም በጣም ጥሩ ነው። ስለዚህ ልክ እንደ መሪ ጥቅስ አድርጌ ነው ጥቅሴን የምሰጣችሁ። ስለዚህ የዛሬው መልእክቴ ርዕሱ እንዲህ የሚል ነው፣ ህይወትን የማብዛት ዓመት የሚል ነው። ህይወትን የማብዛት ዓመት። በበዛ ህይወት ውስጥ የሚገለጥ በጣም ብዙ ነገር አለ። በጣም ብዙ በረከት አለ። በጣም ብዙ የተስፋ ቃል አለ በበዛ ህይወት ውስጥ የሚገለጥ። ስለዚህ በዚህ ሐሳብ ዙሪያ ላይ ነው የምናጠነጥነው። እውነት ነው፣ እግዚአብሔር ይባርካል። እግዚአብሔር ይባርካል። እግዚአብሔር ያሻግራል። እግዚአብሔር ያሻግራል። እግዚአብሔር የተትረፈረፈን ነገር ይሰጣል። እግዚአብሔር የተትረፈረፈን ይሰጣል። እግዚአብሔር በሚያስፈልገን ነገር ይባርከናል። አዎ እውነት ነው። በሚቀጥለው ዘመናት እግዚአብሔር እንደ ባለጠግነቱ መጠን በክብር በክርስቶስ ኢየሱስ በሚያስፈልገን ነገር ሁሉ ይባርከናል። በእርግጠኝነት እናገራለሁ፣ ይሄንን አምናለሁ። ግን ዛሬ የምንነጋገርበት ሐሳብ ምንድን ነው? እግዚአብሔር ሊገልጠው ያለውን ክብር፣ እግዚአብሔር ሊሰጠን ያለውን ነገር የሚሸከም የሚይዝን ህይወት እንድናዳብር ነው የምንነጋገረው ዛሬ። በጌታ በኢየሱስ ክርስቶስ ስም አነባለሁ። ከዛ ትንሽ ጸልዬ እንጀምራለን። መጨረሻ ላይ ግን እንጸልያለን፣ የእግዚአብሔር መንፈስ እንዳሳሰበን። ምዕራፍ 10 ከቁጥር 7 ጀምሮ ላንብብላችሁ። ኢየሱስም ደግሞ አላቸው፣ እውነት እውነት እላችኋለሁ እኔ የበጎች በር ነኝ። ከኔ በፊት የመጡ ሁሉ ሌቦችና ወንበዴዎች ናቸው፣ ዳሩ ግን በጎቼ አልሰሟቸውም። በሩ እኔ ነኝ። በእኔ የሚገባ ይድናል፣ ይገባልም ይወጣልም፣ መሰማሪያ ያገኛል።
ሌባው ሊሰርቅ፣ ሊያርድ፣ ሊያጠፋ እንጂ ስለሌላ አይመጣም። እኔ ሕይወት እንዲሆንላችሁ እንዲበዛላችሁ መጣሁ። መልካም እረኛ እኔ ነኝ። መልካም እረኛ ነፍሱን ስለ በጎች ያኖራል ይላል። የመልእክቴ ሐሳብ እዚህ ላይ ነው። እኔ ሕይወት እንዲሆንላችሁ እንዲበዛላችሁ መጣሁ ይላል። እግዚአብሔር በጌታ በኢየሱስ ክርስቶስ ስም ዛሬ ሕይወት ሆኖልናል። አዎ፣ ጌታ ኢየሱስ ክርስቶስን እንደ ግል አዳኝ አድርገን ስንቀበል ወዲያው ስማችን በሕይወት መዝገብ ተጽፏል። ሕይወት ሆኖልናል። ከድቅድቅ ጨለማ ወደሚደነቅ ብርሃን አምልጠናል። አባ አባ ብለን የምንጮህበትን የልጅነትን ስልጣን ተሰጥቶናል። ከዚህ በኋላ ምን ይጠበቃል? ማብዛት የሚባል ነገር አለ። ምን? ቅድስና ማብዛት፣ ጸሎት ማብዛት፣ ፍቅር ማብዛት፣ በጎነት ማብዛት፣ ማብዛት የሚባል ነገር አለ። በእነዚህ የበዙ ነገሮች ላይ የሚገለጥ የእግዚአብሔር ክብር ስላለ፣ ስለዚህ ዛሬ አንድ ነገር ነው የምናየው ማለት ነው። ሌባው ሊሰርቅና ሊያጠፋም እንጂ ስለሌላ አይመጣምና ይላል። ዛሬ በጌታ በኢየሱስ ክርስቶስ ስም በዚህ ዓመቱ መጨረሻ ሌባው ሊሰርቅ ያለውን በእኛ ላይ የሚሰረቅ ነገር እስከማይኖረው ድረስ አራግፈን እንወጣለን። የሚጠፋ ሌባው ወደ ህይወታችን ሲመጣ ሊያጠፋው ያለ የሱ የሆነ ነገር ካለ አራግፈን እንወጣለን በጌታ በኢየሱስ ክርስቶስ ስም። የመልእክቴ ሐሳብ እንዲህ ነው። በቃ ሌላ ምንም አይደለም። ጌታ ኢየሱስ ክርስቶስ ምን አለ በዮሐንስ ወንጌል ላይ እዚሁ ክፍል ላይ? የሰው ልጅ ይከብር ዘንድ ዘመን መጣ አለ። የሰው ልጅ ሊከብር ሰዓቱ ደረሰ አለ። ወዴት እየሄደ? ወደ መስቀል እየሄደ፣ ወደ ሞት እየሄደ፣ የእግዚአብሔርን የአብ ፈቃድ ሊፈጽም እየሄደ፣ አባት ሆይ ብትወድ እቺ ጽዋ ከኔ ትለፍ፣ ነገር ግን የኔ ፈቃድ አይሆን የአንተ። ይኸው ትልቁ በረከት በህይወታችን የእግዚአብሔር ፈቃድ በእኛ መፈጸሙ ነው። የእግዚአብሔር ፈቃድን ይዘን መገኘታችን ነው። ስለዚህ ይሄን ከተናገረ በኋላ በጣም ያስደነቀኝ ነገር እንዲህ አለ፣ የዚህ ዓለም ገዢ አሁን ወደ እኔ ይመጣል አለ፣ ነገር ግን በእኔ ላይ አንዳች የለውም አለ። ምንም የሚያገኘው ነገር የለም። ዛሬ በጌታ በኢየሱስ ስም እንጸልያለን። አራግፈን ወደሚቀጥለው ዓመት በኢየሱስ ስም እንሄዳለን። ምንድን ነው የምናራግፈው? ቃሉን በደንብ እየተማርን ስንሄድ እና በደንብ እየገባን ይሄዳል ማለት ነው። ስለዚህ አንዳንድ ጊዜ በተለይ ይሄ ዘመን በጣም ብዙዎች የሚድኑበት ዘመን ነው። ስለዚህ church ለምን መጣ ስትሉት አሞኝ ልፈወስ፣ ከህይወት ይልቅ ፈውስ ገኖበትም ይመጣል። ቤተክርስቲያን ለምን መጣ? ወደ ጌታ ወደ church እንዴት መጣ? የሆነች ልጅ ፈልጌ፣ ትዳር ፈልጎ የመጣ ሊኖር ይችላል። ወይም የሆነ ጴንጤ ሲሳካለት አይቼ እንዲሳካልኝ። እግዚአብሔር ያሳካል። አዎ ያሳካል። እግዚአብሔር መልካም ትዳር ይሰጣል። አዎ መልካም ትዳር ይሰጣል። እግዚአብሔር ይባርካል። አዎ ይባርካል። እሱ ግን ሁለተኛ ነው። ከመጀመሪያ ግን ህይወትን ያስፈልጋል ማለት ነው። ለዚህ እንዲሆን አንድ ሐሳብ ላሳያችሁ። መጽሐፍ እዚሁ ላይ ነው። ምዕራፍ 9 ላይ አንድ ሐሳብ ላሳያችሁ። እንዲህ ይላል፣ ሲያልፍም ከመወለዱ ጀምሮ እውር የሆነውን ሰው አየ። ደቀ መዛሙርቱም መምህር ሆይ ይህ ሰው እውር ሆኖ እንዲወለድ ኃጢአት የሰራ ማን ነው? እርሱ ወይስ ወላጆቹ ብለው ጠየቁት። እርሱም እንዲህ ብሎ መለሰ፣ የእግዚአብሔር ስራ በእርሱ እንዲገለጥ ነው እንጂ እርሱ ወይም ወላጆቹ ኃጢአት አልሰሩም። ቀን ሳለ የላከኝን ስራ ላደርግ ይገባኛል። ማንም ሊሰራ የማይችልባት ሌሊት ትመጣለች። የእግዚአብሔር ክብር እንዲገለጥ ደቀ መዛሙርቶቹ ናቸው የጠየቁት። ይሄ ሰው አላሰበም፣ ይሄ ሰው አልገመተም። ነገር ግን መጡና ይሄ ሰው እውር ሆኖ የተወለደው እሱ ነው ቤተሰቦቹ ኃጢአት የሰሩት ሲል፣ ለካ የእግዚአብሔር ሐሳብ ለካ በዚህ አይነ ስውር፣ ለካ በዚህ አይቶ የማያቅ፣ ለካ በዚህ ማንም ያላሰበው ማንም ያልተረዳው ሰው እግዚአብሔር ከዘመናት በፊት አንድ ቀን ክብሩን ሊገልጥበት ያዘጋጀው ሰው ነበር። ሃሌሉያ። በጌታ በኢየሱስ ስም እንጸልያለን። አንዳንድ ጉድለት የምንላቸው፣ አንዳንድ ጥያቄ የምንላቸው ነገሮች፣ አንዳንድ ሆኑብኝ የምንላቸው ነገሮች በኢየሱስ ክርስቶስ ስም የእግዚአብሔር የክብሩ መገለጫ ያድርጋቸው። ክብሩን ዓመት ይመጣል። ይህን ሰው ፈወሰው። እንዴት እንደፈወሰው ወደዛ በደንብ አልገባም። ሂድና አለ፣ አይኑ ላይ ጭቃ ቀባና ሂድና በሰሊሆም መጥመቂያ ታጠብ አለው። ትርጓሜውም የተላከ ነው ሲል ከዛ ተፈወሰ። ከዚህ በኋላ ያለው ነገር ነው በጣም የሚያስገርመው። ይሄ ሰው እንኳን አልገባውም ህይወት ምን ማለት እንደሆነ፣ ኢየሱስ ምን ማለት እንደሆነ። እዚህ ጋር ብዙ ጫጫታ አለ። ደቀ መዛሙርቶቹ ከላይ ያወሩትን አይታችኋል። ከዛ በኋላ ፈሪሳያኖች መጡ፣ ወደ እሱ ቀረቡ። በፊት እውር የነበረው ሰው ወደ ፈሪሳዊ ወሰዱት። ኢየሱስም ጭቃ አድርጎ ዓይኖቹን የከፈተበትን ቀን ሰንበት ነበር። ህይወት አለ። ህይወት ተገለጠ። እኛም አይተነዋል። ህይወት መጥቶ ሰው መሲሁን የሚጠብቁ፣ ስለ መሲሁ የሚያስተምሩ፣ ስለ መሲሁ የሚያውጁ፣ የሚጠባበቁ፣ በቤተልሔም ይወለዳል ከዳዊት ነገድ የሆነ እያሉ ብዙ ሲያስተምሩ የነበሩ ፈሪሳዮች፣ ቃሉን የሚያውቁ፣ ነገር ግን መሲሁ ተገልጦ ህይወት ተገልጦ ማየት አልቻሉም። ታውረዋል። ወገኖቼ ሃይማኖት ገዳይ ነው። እኛ የተጠራነው ሃይማኖተኛ ልንሆን አይደለም። እኛ የተጠራነው የአንድ የሆነ ታፔላ ይዘን ስለ እሱ ልንናገር አይደለም። እኛ የተጠራነው የኔ church የኛ church እንድንል አይደለም። ወገኖቼ በሚቀጥለው ዓመት በጌታ በኢየሱስ ክርስቶስ ስም እንዲህ አይነት መንፈስ እግዚአብሔር ያውጣል። እንዲህ እንድንሆን አይደለም የተጠራነው፣ ለህይወት ነው የተጠራነው። ብዙ ጭቅጭቅ አለ። ኢየሱስን ይጠብቁ፣ ህይወት ይጠብቁ የነበረ፣ ነፃ መውጣት ይጠብቁ የነበረ እንዴት ይተላለፉ እንደሆነ ተመልከቱ። ቤተሰቦቹንም ጠየቋቸው። እኛ የምናውቀው አንድ ነገር ነው አሉ። እውር ሆኖ እንደተወለደና አሁን ደግሞ እሱ ኢየሱስ እንደፈወሰው እናውቃለን። አሁን እሱ ሙሉ ሰው ነው። ሂዱና ጠይቁት አሉት። ሂዱና ጠይቁ። እዚህ ውስጥ ያለውን ብዙ dialogue፣ ብዙ ክርክር፣ ብዙ ጩኸት ተመልከቱ። በጣም ያስደነቀኝን ነገር ተናግሬ ቶሎ ልለፍ። በጣም የተደነኩበት እንድታውቁልኝ የምፈልገው ይሄንን ነው። እሱ ጋኔን አለበት አሉ። እንዴት ኃጢአተኛ ሊፈውስ ይችላል? እሱ ኃጢአተኛ ነው አሉት። እሱም ይመልሳል፣ እኔ እግዚአብሔር ኃጢአተኛን እንደሚሰማ አላውቅም። ይሄ ሰው ኃጢአተኛ ቢሆን እንዴት ሊፈውሰኝ እያለ እሱም በገባው ልክ ይከራከራል። መልሰው እንዲህ አሉት፣ ተመልከቱ። መልሰው አንተ ሁለንተና በኃጢአት ተወልደህ አንተም እኛን ታስተምራለህን አሉት። ወደ ውጭም አወጡት። ኢየሱስም ወደ ውጭ እንዳወጡት ሰማ። እንኳንም አወጡት። እኔ እዚህ ጋር ልንገራችሁ፣ እንኳንም አወጡት፣ እንኳንም ፈውሱን ተጋፉት፣ እንኳንም ተግዳሮት በህይወቱ መጣ። እኔ እንዲህ ብዬ አሰብኩ፣ ይሄ ሰው አይኑ እንደተፈወሰ ወዲያው ቢያጨበጭቡለት፣ አይኑ እንደተፈወሰ ማየት ቻልክ እያሉ ዓለምን ቢያሳዩት፣ አይቶ የማያውቀውን ሌላ ነገር ቢያሳዩት ከህይወት ጎዳና ጎደለ ነበር። ነገር ግን ገፉት። ገፍተው የት ላይ ጣሉት? ኢየሱስ ላይ። ሃሌሉያ። ኢየሱስም ወደ ውጭ እንዳወጡት ሰማ። ሲያገኘውም አንተ በእግዚአብሔር ልጅ ታምናለህን አለው። እርሱም መልሶ ጌታ ሆይ በእርሱ አምን ዘንድ እሱ ማን ነው? አልገባውም። ህይወት ማን ነው? ማንን? ኢየሱስን። ኢየሱስን በእርሱ አምን ዘንድ እርሱ ማን ነው? አይኑ ተከፈተ፣ ስጋዊ ፈውስ አገኘ እንጂ ወገኖቼ ይሄ ሰው ስሙ ገና በሕይወት መዝገብ አልተጻፈም። ገና በክርስቶስ ኢየሱስ ያለውን ሰላም አላገኘም። ይሄ አይን መከፈት፣ የስጋ አይን መከፈት እኮ ሰላም አይሰጥም፣ እረፍት አይሰጥም። ወገኖቼ ስንቶች እያዩ ደቀ መዛሙርት ፈሪሳውያኖችን ታያላችሁ እናንተ ግን አታስተውሉም ብሏቸዋል። እዚህ ክፍል ላይ አይን ከምትሳት ከምታሰናክልህ እንኳን ወገኖቼ፣ ኧረ ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ዛሬ በጌታ በኢየሱስ ክርስቶስ ስም አብዝተን ክብሩን የምናይበትን የልቦናችንን አይን በኢየሱስ ስም ዛሬ ጌታ ያብራልን። ክብር አለ ከፊት ለፊታችን፣ ታላቅ ክብር አለ፣ ታላቅ በረከት አለ። በህይወትሽ፣ በህይወትህ፣ በቤትህ እግዚአብሔር ሊገልጠው ያለ ክብር አለ ወገኖቼ።
ነገር ግን ከከበደብን፣ ሃሌሉያ፣ ከከበደብን፣ ውስጣችን ከተራበ፣ ውስጣችን ከተጠማ፣ ዛሬም ተነስተን ጌታ ሆይ የምንልበት ነገር ከሆነ አንድ ነገር ይሁን፣ በኢየሱስ ክርስቶስ ስም ክብርህን በለው። በሚቀጥለው ዓመት ክብርህን ማየት ናፍቆኛል። አዎ፣ ያኔ በጥንት በሐዋርያት ዘመን ትሰራው የነበረ ያ ክብር ጌታ ሆይ እሱን ማየት ናፍቆኛል። እሱን ስንል እሱን የሚያስተናግድን ህይወት እግዚአብሔር ይስጠን። ህይወት ይግባን በኢየሱስ ክርስቶስ ስም በሚቀጥሉት ዓመታት። ግልጽ እኮ እንነጋገር፣ እውነት እንነጋገር። አንዳንዶቻችን ልባችን የከበደ፣ አቤቱ እግዚአብሔር ሆይ እንደከሌ ለእኔ የምንላቸው ነገሮች እግዚአብሔር ይባርካል። ጥያቄዎቻችን ስናስብ በጌታ ያልሆኑ ሰዎች ያላቸው ናቸው። በዚህ ምድር ያለ ማናቸውም ነገር ለጴንጤ ብቻ አልተሰጠም። በዚህ እንተማመናለን። ምን ይሆን ጥያቄያችን? በረከት ይሆን? ጌታን የማያውቁ እኮ ስንት ነገር ተትረፍርፈው ከዓለም አንደኛ የሚባሉ ምናምኖች፣ ስም ጥራ እንኳን ካላችሁ ከሀገራችን እነ አላሙዲ ያላቸው እኮ አይደለም እንዴ? ህይወት አይሰጥም እሱ። ሰው ዓለምን ሁሉ ቢያተርፍ ነፍሱን ቢያጎድል ምን ይጠቅመዋል ነው የሚለው። ምን ይሆን ጥያቄያችሁን አድርጉትና እናንተ የምትጠይቁት እኔ የምጠይቀው ጥያቄ አንድ በክርስቶስ ኢየሱስ ያልሆነ ሰው ያለው ነው። ነገር ግን ትልቁ ነገር የሚከብድብን ምንድን ነው? ህይወት። ኢየሱስም ምን አለው? እርሱም በእርሱ አምን ዘንድ ማን ነው አለ። ኢየሱስም አይተኸዋል፣ ከአንተ ጋር የሚነጋገረው እርሱ ነው አለ። እርሱም ጌታ ሆይ አምንሃለሁ አምንሃለሁ አለ፣ ሰገደለትም ይላል። ክብር ለኢየሱስ ይሁን። ዛሬ በኢየሱስ ክርስቶስ ስም እኛ አይደለም 2025 በኢየሱስ ስም ዘመናችን ለኢየሱስ ይስገድ። በኢየሱስ ስም ለምስል አንሰግድም። በኢየሱስ ክርስቶስ ስም ለሁኔታዎች አንሰግድም። ነገራችን ሁሉ፣ ቤታችን ሁሉ፣ የኛ የሆነው ሁሉ በኢየሱስ ስም ለኢየሱስ ይስገድ። ይሄ ክፍል እንዳለ ስቆጥረው ስለ ህይወት ነው የተጻፈው። አለፍ ብዬ ላሳያችሁ። ህይወት የገባው፣ ህይወትን አምነው የተቀበሉ ሰዎች እንዴት የእግዚአብሔርን ክብር መነጋገሪያ እንደሆኑ አንድ ነገር ላሳያችሁ። እዚሁ ክፍል ላይ ነው። ከ10 አለፍ ብዬ ብዙ መናገር አልፈልግም። ሄደን ቁጥር 10 ላይ በኢየሩሳሌም የመቅደስ መታደስ በዓል ሆነ ይላል። 10:22 ላይ ክረምት ነበር። ኢየሱስ በመቅደስ በሰለሞን ደጅ መመላለሻ ይመላለስ ነበር። አይሁድም እርሱን ከበው እስከ መቼ ድረስ በጥርጣሬ ትቆየናለህ? አንተ ክርስቶስ ሆነህ እንደሆንህ ገልጠህ ንገረን እያሉ ይከራከሩት ነበር። በጣም ትልቅ ትኩረት የነበሩት የቤተ መቅደስ መታደስ በሆነ ጊዜ ላይ በዓል ነው፣ ክረምት ነው። ሰው ሁሉ ሽር ጉድ የሚለው ለበዓሉ ነው፣ በዓሉን ለማስዋብ ነው። ሰሞኑን በቤቴ አካባቢ አንድ ነገር አስተዋልኩኝ፣ ላሳያችሁ። መቼም በተለይ እዚህ አሜሪካ የምንኖር ሰዎች የምናገረው ነገር በደንብ ይገባችኋል። የሃሎዊን የሚባል በዓል ባለፉት ወራቶች ነበሩና አንድ ግቢ አለ፣ በጣም ይገርመኛል። ግቢው ሙሉ በሬሳ ሳጥን፣ የሬሳ ሳጥን ተቀምጦ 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 rest in peace, rest in peace, rest in peace፣ ጨለማ ጨርቅ ምናምን አድርገው ከመካከላቸው አንድ ትልቅ skeleton፣ በጣም ትልቅ skeleton አድርጎ በአጋጣሚ ማታ አልፋለሁና እያለ እሳት ይደፋል። በቃ የሚያስፈራ ነገር ነው። ለበዓሉ ድምቀት የተደረገ ነው። ለማንኛው ለሃሎዊን የበዓል ድምቀት የተደረገ ነው። እመኑኝ፣ ነገ አንዳችሁን ቀጥሬ እዛ ቦታ ላይ ብወስዳችሁ ምን እንዳደረጉበት ታውቃላችሁ? የ Christmas ን በዓል ከላይ ከእንትኑ skeleton ኑ ላይ አድርጎ የ Christmas ን በዓል አድርገው ከጎን ደግሞ የ Christmas በዓል በቃ ተንቆጥቁጧል። Light ኡ ምኑ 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 ገረመኝ በጣም። ሁሉም በቃ እርሶ የሚሞክ ሁሉም ነገር አይቅርብኝ አይነት ነገር። ወገኖቼ፣ አሁን እያሳለፍን ካለነው የ Christmas በዓል፣ ከአዲስ ዓመት በዓል፣ ከምንም በዓል ለሱ ለበዓሉ ድምቀት ከምንጨነቀው በበለጠ በኢየሱስ ክርስቶስ ስም ህይወታችን እንዲያስጨንቀን፣ ህይወታችን እንዲገዝፍብን፣ ለህይወት ዋጋ እንድንሰጥ፣ ህይወት እንዲሆንላችሁ እንዲበዛላችሁ መጣሁ ይላል። ወገኖች እኔ ልንገራችሁ፣ የበዛን ነገር ማካፈል እንችላለን። የበዛ ነገር ለሌሎች ላይ ተጽዕኖ ማምጣት ይችላል ስናበዛው። እነ ማርታ ቤተሰብ እንሄድ። አላዛር ወንድማቸው ነው። ጌታ ይወደዋል። ድንገት አንድ ነገር ሆነ። ምን ሆነ? ምዕራፍ 11 ላይ አላዛር ሞተ። አረ ሲፈውስ አይተነዋል። ድንቅና ተአምራት ሲያደርግ አጋንንቶችን ሲያወጣ አይተነዋል። እኛም በቤታችን የሆነ ተአምራት አለ። ስለዚህ ቶሎ ከመሞቱ በፊት ጥሩት አለ። እሱ ግን አልመጣም፣ ሄደ። እንደውም ጭራሽ ሲቀርባቸው አላዛር ምን ሆነ? ሞተ። አላዛር ከሞተ በኋላ ቀበሩት። መጣ። አሁን ቀጥታ የመጣው ወደ ማርታ ጋር ነው። ተመልከቱ። እኔ በጣም ነው ያስደነቁኝ እነዚህ ሁለት ሴቶች፣ የሚገርሙ ሴቶች ናቸው። ተመልከቱ። ማርታ ኢየሱስን ጌታ ሆይ አንተ በዚህ ኖረህ ብትሆን ወንድሜ ባልሞተ ነበር። አሁንም እግዚአብሔር የሚችለውን ሁሉ እግዚአብሔር እንዲሰጥህ አውቃለሁ አለች። የምትለውን ሁሉ እግዚአብሔር እንዲሰጥህ አውቃለሁ አለችው። ኢየሱስም ወንድምሽ ይነሳል፣ ማርታም ይነሳል። ምንድን ነው እዚህ ጋር እንግዲህ ወንድም ነው የሞተባት። እነዚህ ሰዎች ብዙ ዋጋ ከፍለዋል ከጌታ ኢየሱስ ክርስቶስ ጋር ሲወጡ ሲወጡ። እንደዚህ ዘመን አይደለም። ኢየሱስን መከተል ዋጋ ያስከፍላል። በዘመኑ ስደት አለባቸው። የክርስቶስ ኢየሱስ ከእሱ ጋር የሚሆኑ ሰዎች ሁሉ ብዙ ነቀፌታ አለባቸው። በእንደዚህ ውስጥ ነው። አሁን ግን ወንድማቸው ሞቷል። ወንድማቸው ሞቶ ነገር ግን ለኢየሱስ የሚንበረከክ ህይወት አልጎደለባቸውም። ሲመጣ እንዲህ ነው ያለችው፣ ጌታ ሆይ አለችው። ጌታ ሆይ አንተ በዚህ ሆነህ ቢሆን ወንድሜ ባልሞተ ነበር አለች። ይሙት አንተም ለእኔ ጌታዬ ነህ ነው አጭሩ ቃል። ወደ ማርያም ሲመጣ ደግሞ በጣም ይገርም። ማርያምም ይላል ቁጥር 32 ላይ ኢየሱስ ወዳለበት መጥታ ባየችው ጊዜ በእግሩ ላይ ወድቃ ጌታ ሆይ አንተ በዚህ ኖረህ ብትሆን ወንድሜ ባልሞተ ነበር አለችው። ኢየሱስም እርሷ ስታለቅስ ከእርሷ ጋር የመጡት አይሁድ ሲያለቅሱ አይቶ በመንፈስ አዘነ። በራሱ ከፍ ብሎ ግን ምንድን ነው ይላል? ወንድምሽ አልሞተም ይነሳ ሲላት በትንሣኤ ትለዋለች። ህይወት አለ። አዎ ዛሬ በስጋ ነው የተለየኝ፣ አንድ ቀን ግን በዘላለም ህይወት እንገናኛለን። በዘላለም ሐሳብ እንገናኛለን። ወንድሜ አውቃለሁ አለችው። ገብቶኛል፣ ህይወት የዘላለም ህይወት ገብቶኛል። ይሄ ምድራዊ ነው፣ ይሄ ጠፊ ነው። ለሚጠፋው ነገር እኔ ካንተ አላጉረመርምም፣ አውቃለሁ። ዛሬ ቢነሳ ብዬ ነበረ፣ ነገር ግን አልተቻለም። አንድ ቀን ግን እንደሚነሳ ምን እላለሁ አለች፣ አውቃለሁ አለች። ክብር ለኢየሱስ ይሁን። የዚህን ጊዜ ሃሌሉያ አላዛርን ሄዶ ምን አለው? ከሙታን ጠራው ይላል። ክብር ለኢየሱስ ይሁን። እንዲህ ነው የምንናፍቀው በኢየሱስ ክርስቶስ ስም። ህይወት ከብዶብን፣ ህይወት ገኖብን፣ ህይወታችን የተጠበቀ፣ አንደበታችን ከማጉረምረም፣ አንደበታችን ከለቅሶ፣ አንደበታችን ከፍርሃት፣ እግዚአብሔር ከማይከብርበት ነገር ሁሉ የተላቀቀ ህይወት፣ ጌታን ደስ የሚያሰኝ፣ ኢየሱስን ወደ ቤታችን የሚጋብዝ ህይወት፣ ክብርን የሚገልጥ ህይወት፣ የሞተን የሚያስነሳ ህይወት በኢየሱስ ክርስቶስ ስም በ2025 እግዚአብሔር ይስጠን። ህይወት ሲበዛ እንዲህ ነው። እነዚህ ሰዎች ጋር ማጉረምረም አታዩ። እነዚህ ሰዎች ጋር የሆነ ነገር አታዩ። እንደውም ወድቆ መስገድ፣ እንደውም ጌታ ሆይ ማለት፣ በሆነብን ነገር አንተ ጻድቅ ነህ አሉት። ክብር ለኢየሱስ ይሁን። ሲሉት ሲያከብሩት ኢየሱስ ክርስቶስ ጌታ ነው። የሞተው ነገራቸው ተነሳ። ዛሬ በኢየሱስ ክርስቶስ ምን እነግራችኋለሁ? ምን ይሆን የተስፋ ቃላችሁ? ምን ይሆን የተስፋ ቃላችሁ? ብቻ ብቻ በሚቀጥሉት ዘመናት ህይወታችሁ የተጠበቀ ይሁን። በኢየሱስም ህይወት ይብዛላችሁ። ህይወታችን አገልግሎታችን ነው ብላችሁ ተነሱ። አገልግሎቴ ህይወቴ ነው።
በቃ ሳገለግል ህይወቴን እቆርሳለሁ። አገልግዬ ከወጣሁ በኋላ፣ ዘምሬ ከዞር ካልኩ በኋላ፣ የሆነ ነገር በቤተክርስቲያን አድርጌ ከሆንኩ በኋላ ሰውን የሚገፋ ህይወት እንዳይኖረኝ፣ ሰውን የሚያስጨንቅ ህይወት እንዳይኖረኝ፣ ሰውን የሚያማ አንደበት እንዳይኖረኝ፣ አቤቱ እግዚአብሔር አምላኬና አባቴ ሆይ ህይወት ይብዛልኝ ብላችሁ ጸልዩ። ጸሎት ይብዛልኝ፣ ቃሉ ይብዛልኝ ብላችሁ ጸልዩ። ይሄ ሲሆን ወገኖቼ አንድ ነገር ልንገራችሁ፣ ጠላት ይገለጣል። ጠላት ስፍራ ያጣል። የሚበላው ነገር ሲያጣ አንተ እባብ ነህና አፈርን ትበላለህ። አፈር ይዛችሁ በኢየሱስ ስም በዘመናችሁ አትገኙ። ጠላት የሚሰርቀው ነገር በኢየሱስ ክርስቶስ ስም ከእናንተ ጋር አንዳች የሱ የሆነ ነገር፣ የሱ የሆነ ሐሜት፣ የሱ የሆነ አለመቀደስ፣ የሱ የሆነ ነገር በኢየሱስ ክርስቶስ ስም የሱ የሆነ ይቅር አለማለት፣ ይቅር ካላልን የክርስቶስ አይደለም። ይህ ክርስቶስ ይቅር እንዳላችሁ ነው የሚለው። ክርስቶስ ጋር ምህረት ነው ያለው። ክርስቶስ ጋር ፍቅር ነው ያለው፣ ጥላቻ የለም። ክርስቶስ ጋር ይቅር ማለት ነው ያለው፣ ቂም መያዝ የለም። ክርስቶስ ጋር በቃ የኢየሱስ ክርስቶስ የሆኑ ነገሮች ሁሉ በኢየሱስ ስም በሆነ በሚቀጥለው ዓመት ይብዙልን፣ ህይወት ይትረፍረፍልን። ይሄ ሲሆን በዕድሜ ዘመናችሁ ሁሉ ማንም አይቋቋማችሁ። ለኢያሱ እንዳለው ኢያሱን አለው ባሪያዬ ሙሴ ሞቷል አለ። ነገር ግን በህይወት ዘመንህ ሁሉ ማንም አይቋቋምህም። የዚህን የህግ መጽሐፍ ታስበውና ታሰላስለው ትጠብቀው ዘንድ ተጠንቀቅ አለው። ይሄ ነው ትልቁ ነገር። ህጉ ሲሆን በህይወት ሲገዛ፣ እግዚአብሔርን ስትፈራ፣ እግዚአብሔር አድርግ የሚልህን ብቻ ስታደርግ በህይወት ዘመንህ ሁሉ ማንም አይቋቋምህም። እኔም ዛሬ እነግራችኋለሁ፣ በህይወት ዘመናችሁ ሁሉ ማንም አይቋቋማችሁም። የወይኑን ቦታ ያጠቁ ጥቃቅን ቀበሮዎች በተለያየ አይነት መስመር ዘርግተው ወደ ቤት የገቡ፣ ጸሎታችሁን ያበላሸ፣ ቅድስናችሁን ያበላሸ፣ መለያየትን ያመጣ፣ ጭቅጭቅን ያመጣ፣ ሰላም ያሳጣ፣ ፍርሃትን በልብሽ ያገነነ በኢየሱስ ክርስቶስ ስም ዛሬ እንጸልያለን። በዓመቱ የመጨረሻው ቀን ላይ ሆነን ዛሬ አራግፈን ማለፍ ይሆንልናል። ጥለን ማለፍ ይሆንልናል በኢየሱስ ክርስቶስ ስም። ይሄ ሲሆን ለህይወት ክርስቶስ ኢየሱስ ለሰጠን ህይወት የነቃ የተዘጋጀ ህይወት ሲኖረን፣ የተትረፈረፈ ህይወት ሲኖረን፣ እኔ ልንገራችሁ፣ እንዲሁ ቁጭ ብላችሁ የእግዚአብሔር ክብር በእናንተ መገለጥ ይጀምራል። ቃል ታወጣላችሁ፣ እግዚአብሔር ቃሉን በድንቅና በታምራት ያጸናል። ሃሌሉያ። የሰጣችሁ የተስፋ ቀን ፈልገሽው አትሄጂም፣ ፈልጎሽ ይመጣል። ኢየሱስ ጌታ ነው። በአድራሻ ጽድቁ ይቅደማችሁ፣ ሌላ ሁሉ ይጨመርላችኋል፣ ይከተላችኋል። ይኸው ትንቢት እናገርባችኋለሁ በኢየሱስ ክርስቶስ ስም። በሚቀጥለው ዓመት የሚያስፈልጋችሁ ነገር አትፈልጉትም፣ ፈልጓችሁ ይመጣል። ብቻ ህይወታችሁን ጠብቁ። ብቻ ተቀደሱ። ብቻ በልዩነት ኑሩ። ብቻ እኔ ጴንጤ ነኝ በሉ። ኢየሱስ ክርስቶስ ጌታ፣ እኔ ጴንጤ ነኝ። ሃሌሉያ። እኔ ጌታ የሞተልኝ ነኝ። እኔ ምርጥ ነኝ። ኢየሱስ አሳያችኋለሁ ስለ ምርጥነት በኋላ። ስለዚህ ይሄ ነው የሚያስፈልገው። የሚቀጥለው ዓመት ትልቅ በረከት ነው ዛሬ ይዤ የመጣሁት፣ እመኑኝ፣ ትልቅ በረከት። አዎ ያ በቃ እንዴ ቅድም እህቴም እየተናገረች ነበር አይደል? ዘዳግም 33 ላይ ይሹሩን ሆይ በሰማያት ላይ በረድኤትህ በደመናት ላይ እንደሚሄድ እንደ እግዚአብሔር ያለ ማንም የለ። አዎ ረድኤትህ ይላል። ረዳት ነው እግዚአብሔር። በድካማችን ያበረታናል፣ ይረዳል። እግዚአብሔር ስንወድቅ ያነሳናል፣ ይረዳል። ረድኤትህ አለ። በደመናት ላይ እንደሚሄድ እንደ እግዚአብሔር ያለ ማንም የለ። ጠላትን ከፊት አውጥቶ ምን ይለዋል ይላል? አጥፋው ይልሃል ይላል። ኢየሱስ ክርስቶስ ጌታ ነው። ነገር ግን ጠላትን ከፊት አውጥቶ የሚያጠፋ የሚገልጥ ህይወት እግዚአብሔር ይስጠን። ኢየሱስ ክርስቶስ ጌታ ነው። ይሄ ማለት ምን ማለት ነው? ይሄ የጠላት የሆነ የሚሰርቀው፣ ቅድም እንዳልኳችሁ የሚሰርቀው የሚያጠፋ የሆነ ነገር ከኛ ጋር ከሌለ ቢመጣ እኛ ውስጥ የለም፣ ካሌለ ተገልጦ ከፊት ለፊት ይወጣል። እንዴት እንደገለጡት ላሳያችሁ ስለፈለግኩ ነው። ተመልከቱ። ዘፍጥረት 13 ላይ፣ ዮሐንስ 13 ላይ እንዲሆን ኢየሱስም ከፋሲካ በኋላ ከዚህ ዓለም ወደ አብ የሚሄድበት ሰዓት እንደገና ደርሶ አውቆ በዚህ ዓለም ያሉ ወገኖች እያለ፣ ቆይ ቁጥር 21 ላይ ላንብበው።
ኢየሱስን ይህን ብሎ በመንፈስ ታወከ፣ መስክሮ እውነት እውነት እላችኋለሁ ስለ አሳልፎ ይሰጠኛል። ስለ እንደተናገረ ኢየሱስም ይሄ አይደለም። ምን ይላል? እዚሁ ክፍል ላይ ነው። እነ ሀሳቡን ምን መሰላችሁ? እዚህ ክፍል ላይ ነው። ሀሳቡ ምን መሰላችሁ? ጌታ ኢየሱስ ክርስቶስ ወደ ቢታንያ መጣ። ቢታንያ ሲመጣ ማርታና ማርያም ቤት ነው የገባው። ተዘጋጀለት። ምን ተዘጋጀለት? ግብዣ ተዘጋጀለት። ይሄው እንደውም ከፋሲካ ቀን ኢየሱስ ከሙታን ያስነሳው አልዓዛር ወደ ነበረበት ወደ ቢታንያ መጣ። ምዕራፍ 12 ላይ በዚያም እራት አደረጉለት። ማርታም ታገለግል ነበር፣ አልዓዛር ግን እርሱ ጋር ከተቀመጡት አንዱ ነበር ይላል። ከሞት የተነሳው ከኢየሱስ ክርስቶስ ጋር አብሮ ተቀምጧል። ማርያምም ይላል ዋጋው እጅግ የከበረ የጥሩ ናርዶስ ሽቶ ንጥር ወስዳ የኢየሱስን እግር ቀባች፣ በጠጉሯም እግሩን አበሰች፣ ቤቱንም ከናርዶስ ሽቶ ሞላ። ነገር ግን ከደቀ መዛሙርቱ አንዱ አሳልፎ ሊሰጠው ያለው የስምዖን ልጅ አስቆሮጣ ይሁዳ ይህ ሽቶ ለ300 ዲናር ተሸጦ ለድሆች ያልተሰጠ ስለምንድን ነው አለ። ከ12ቱ አንዱ የነበረ፣ ለህይወት የታጨ፣ ለህይወት የተመደበ፣ ለአገልግሎት የተመደበ፣ ሐዋርያት የተባለ፣ ውስጡ ግን እባቡ ሊሰርቀው፣ ሌባው ሊሰርቅ፣ ሊያርድ፣ ሊያጠፋ ይመጣል አለ። እኔ ህይወት እንዲሆንላችሁ መጣሁ አለ። ሌባው የሚሰርቀውን ነገር ይዞ ተገኝቶ ነበር። ምን? ሌብነት፣ ገንዘብ መውደድ፣ እግዚአብሔር የማይከብርበት ነገር እዚሁ ላይ ይላል። እሱ ሌባ ስለነበረ እንጂ ለድሆች ተጨንቆ አይደለም ይላል። አያችሁ፣ ኢየሱስም ቅድም እንዳልኳችሁ እንዳሳየ የዚህ ዓለም ገዢ ወደ እኔ ይመጣል፣ ነገር ግን በእኔ ላይ አንዳች የለውም አለ። እነ ማርታ የገለጡት፣ እነ ማርታ ቤቱን በሽታ የሞሉት፣ በህይወት የሞሉት መስዋዕት እባቡን ገለጠው። መስዋዕቱ ይሁዳን ገለጠው። መስዋዕቱ ይኸው ጌታን በቤትሽ ታመልኪዋለሽ። ውድ የሆነ ነገርሽን ለጌታ ትሰጪዋለሽ። ጊዜሽን ለጌታ ትሰጪዋለሽ። ነገርሽን ለጌታ ትሰጪዋለሽ። ውድ የሆነ መስዋዕትን ታቀርባላችሁ። ጌታን በዚህ ባከበራችሁት፣ በህይወት ባከበራችሁት መጠን የተደበቀ፣ የተሰወረ፣ በቤተሰብ የሚሰራ፣ በትዳር የሚሰራ፣ ያላየሽው ነገር፣ የተሰወረ ነገር መገለጥ ይጀምራል። በሚቀጥለው ዓመት እኔ በኢየሱስ ስም እጸልያለሁ። እናንተ ታመልካላችሁ። እግዚአብሔር ጠላትሽን ከፊት አውጥቶ አጥፋው ይልሻል። ጠላትን ከፊት አውጥቶ አጥፋው ይልሃል። መቼ? በህይወት፣ በክብር፣ እግዚአብሔርን በሚያከብር፣ እግዚአብሔርን በሚፈራ፣ በእውነተኛ ህይወት በቤታችን በጓዳችን ስንመላለስ በስውር የገቡ ጥቃቅን ቀበሮች በኢየሱስ ስም መገለጥ ይጀምራሉ። ኢየሱስ ጌታ ነው። ትንቢት ነው እየተናገርኩ ያለሁት። ኢየሱስ ያድናል። ጌታ ክብሩን ይገልጣል። ያልገባን ጌታ ሆይ ለምንድን ነው እንዲህ የሚሆነው? ጌታ ሆይ ምንድን ነው ነገር ብላችሁ ለምትሉ በእውነትና በመንፈስ ህይወታችሁን ጠብቃችሁ በምህረት ተሞልታችሁ ይቅር እያላችሁ በፍቅር ስትመላለሱ የመንፈስ አንድነትን ስትጠብቁ ዋጋ ቢያስከፍልም ከላይ ለመጣው ለእግዚአብሔር ሐሳብ መታዘዝ ስትጀምሩ፣ ሃሌሉያ፣ ጌታን መራብ ሲሆን፣ ጌታን መጠማት ሲሆን፣ በሌሊትም በቅኔ በዝማሬ አቤቱ ጌታ ሆይ ስንለው የእሱ ነገር ውስጣችንን ሲሞላ ሲወርሰን እኔ እነግራችኋለሁ የተሰወሩ በኢየሱስ ስም ይገለጣሉ። ሃሌሉያ። እባቡ መገለጥ ይጀምራል። ነገርሽን ያበላሸ ነዳፊ መንፈስ በጌታ በኢየሱስ ስም፣ አስጨንጋፊ መንፈስ በኢየሱስ ስም ከዚህ በኋላ በጌታ በኢየሱስ ክርስቶስ ስም እስራኤላውያኖች በቀይ ባህር ላይ የግብፃውያንን ሬሳ እንደተመለከቱ በኢየሱስ ክርስቶስ ስም ማየት ይሆንልሻል። ያስጨነቀሽ ወድቆ ማየት ይሆንልሻል። ሃሌሉያ። ጠላት ተሸንፎ ማየት ይሆንልሻል። ክብር ለኢየሱስ ይሆን። ኢየሱስ ያድናል። ሃሌሉያ። እነዚህ ሰዎች ይቺ ሴት ያንን ሽቶ ውድ የሆነውን ከሽ ስታደርገው እባቡ ተገለጠ፣ ዲያብሎስ ተገለጠ። ሃሌሉያ። ወጣ ሄዶ በውስጥ ይዞት የነበረውን አጀንዳ ሊያስፈጽም ሊደራደር በ30 ብር ሊሸጠው ሮጠ። ኢየሱስ ጌታ ነው። እኔ የምላችሁ ዛሬ ይሄንን ነው። በበዛ ህይወት የጠላትን ከፍታ መርገጥ ይሆንልናል። በተገለጠ ህይወት የእግዚአብሔርን ክብር መግለጥ ይሆንልናል። ሃሌሉያ። እንዴት እንግለጠው? ቆላስያስ ላይ እንዲህ ይላል፣ እንግዲህ ከክርስቶስ ጋር ከተነሳችሁ ክርስቶስ በእግዚአብሔር ቀኝ ተቀምጦ ባለበት በላይ ያለውን እሹ፣ በላይ ያለውን አስቡ እንጂ በምድር ያለውን አይደለም። ሞታችኋል፣ ህይወታችሁ በእግዚአብሔር ከክርስቶስ ጋር ተሰውሯል። ህይወታችሁ የሆነ ክርስቶስ በሚገለጥበት ጊዜ በዚያን ጊዜ እናንተ ደግሞ ከእርሱ ጋር በክብር ትገለጣላችሁ። ሃሌሉያ! ኢየሱስ ያድናል። ኢየሱስ ያድናል። እኔ ልንገራችሁ፣ የሚቀጥለው 2025 ላንቺ፣ ለኔ፣ ለኛ በክብር የምንገለጥበት ዘመን ነው። ሃሌሉያ! በክብር የምንገለጥበት ዘመን ነው። በክብር ትገለጣላችሁ አለ። መቼ? የላይኛውን ስናስብ ህይወቴ በክርስቶስ ኢየሱስ ተሰውሯል። ሃሌሉያ! ስለዚህ በላይ ያለውን ነው የማስበው። ካስጨነቀኝ በላይ ያለው ጥማቴ እሱ ይሆናል፣ ረሃቤ እሱ ይሆናል። የጊዜውም አለጊዜውም በጓዳዬ ተንበርክኬ አቤቱ ጌታ ሆይ ክብርህን እለዋለሁ። ዘይቴ የሞላ ይሆናል። ሃሌሉያ! በመንፈስ ጢም ብዬ እወጣለሁ። ክብር ለኢየሱስ ይሁን። እንዲህ ብለን ስንል እዚሁ ክፍል ላይ እንዲህ ይላል፣ ዘመኑን እየዋጃችሁ፣ ሃሌሉያ! የሚቀጥለውን ዘመን ትዋጃላችሁ። የሚቀጥለውን ዘመን 2025 ክፋቱን ይዞ ቤት አይመጣም። ክፋቱን ይዞ ወደ አንቺ ቤት አይመጣም። ክፋቱን ይዞ ወደ አንተ ቤት አይመጣም። ዘመንን እንዋጃለን። እንዴት ነው የምንዋጀው? በበዛ ህይወት። ክብር ለኢየሱስ ይሁን። ዘመኑን እየዋጃችሁ በውጭ ባሉት ዘንድ በጥበብ ተመላለሱ ይላል። ይሄን አለፍ ብዬ ነው ያልኩት፣ ግን እንዴት እንትን እንደምላሳያችሁ እንዲህ ይላል። እንግዲህ እንደ እግዚአብሔር ምርጦች ቅዱሳን ሆናችሁ የተወደደ ሆናችሁ፣ የሚቀጥለው ዓመት እንዴት ነው የምመላለሰው ብላችሁ ስትሉ እንዲህ ነው የምትመላለሱ። እንደ እግዚአብሔር ምርጥ ትመላለሻለሽ። ኢየሱስ ጌታ ነው። ምርጥ፣ እኔ ምርጥ ነኝ። እኔ የሰማይ አጀንዳ ያለብኝ ነኝ። እኔ የሰማይ ክብር ልገልጥ እግዚአብሔር የመረጠኝ ነኝ። ክብር ለኢየሱስ ይሁን። እንግዲህ እንደ እግዚአብሔር ምርጦች ቅዱሳን ሆናችሁ የተወደዳችሁ ሆናችሁ ምሕረትና ርኅራሄ፣ ቸርነትና ትህትና፣ የዋህነትና ትዕግስት ልበሱ። በቃ ይሄ ነው መታወቂያችን፣ ይሄ ነው። የሚቀጥለው ዓመት ህይወት እንዲሆንልን እንዲበዛልን አይደል? አዎ፣ ደርበን ነው የምንወጣው፣ ለብሰን የምንወጣው። አቤት ልብሷ፣ አቤት የለበሰችው ብለው ሰው አንዳንድ ነገር በቃ ውድ የሆነ ነገር ሲያዩ ያምርብሃል፣ ወደድኩት ልብሳችሁ ምናምን እንደሚባል እዚህ ሀገር ያው ታውቃላችኋል። "I like your jacket" ይባላል። ልክ እንደዛ ሰዎች በቃ አይቶ በቃ ህይወትሽን ወደድኩት። ክብር ለኢየሱስ ይሁን። ህይወትሽን ወደድኩት የምንባልበት ዘመን። ይሄ የሚሆነው ምን ለብሰን ስንታይ ነው። እንዲህ ይላል፣ ቅዱሳን ሆናችሁ። ቅዱሳን ማለት መቀደስ ማለት መለየት ማለት ነው። ለእግዚአብሔር ሀሳብ መኖር ማለት ነው። ከኃጢአት መራቅ ማለት ነው። ዲያብሎስን መቃወም ማለት ነው። ወደ እግዚአብሔር መቅረብ ማለት ነው። መቀደስ ሆናችሁ የተወደዳችሁ ሆናችሁ ምህረትን፣ ርኅራኄን፣ ቸርነትን፣ ትህትናን፣ የዋህነትን፣ ትዕግስትን ልበሱ ይላል። ክብር ለኢየሱስ ይሁን። በቃ ምህረት የሆነ ነገር ምናምን ነገር ምህረት አድርጌያለሁ። ክብር ለኢየሱስ ይሁን። እሱን ይዤ እኝኝ እያልኩ በደል እየቆጠርኩ አደረገችኝ፣ እንደው እሷ ትከተለኛለች፣ እኔ ምንድነው የሚሻለኝ? የምናገረውን ጠብቃ ምን በኢየሱስ ክርስቶስ ስም እንዲህ አይነት በደል ከመቁጠር እግዚአብሔር ያወጣናል። ኢየሱስ ጌታ ነው። ምን እናደርጋለን? ምህረት፣ ምንም ነገር ምህረት አድርጌያለሁ። ክብር ለኢየሱስ ይሁን። እሱን ለብሳለን። ርኅራኄ እንደውም ለነዛ ሰዎች መራራት ይሆንልናል። መራራት፣ ቸርነትን፣ ትህትናን፣ የዋህነትን፣ ትዕግስትን ልበሱ። እርስ በርሳችሁ ትዕግስትን አድርጉ። ማንም በባልንጀራው ላይ የሚነቅፍ ነገር ካለው ይቅር ተባባሉ፣ ክርስቶስ ይቅር እንዳላችሁ እናንተ ደግሞ እንዲሁ አድርጉ። በእነዚህም ሁሉ ላይ የፍጻሜ ማሰሪያ የሆነውን ፍቅርን ልበሱት። በአንድ አካልም የተጠራችሁለት ደግሞ የክርስቶስ ሰላም በልባችሁ ይግዛ፣ የምታመሰግኑ ሁኑ ይላል። ክብር ለኢየሱስ ይሁን። ይህን የምታነበው ለምንድን ነው ብትላችሁ፣ መጀመሪያ እንደጠቀስኩ ህይወት እንዲሆንላችሁ፣ እንዲበዛላችሁ። እነዚህ የበዙ ነገሮች ናቸው። ክብር ለኢየሱስ ይሁን። የበዙ የተትረፈረፉ ነገሮች ናቸው። እነዚህን ለብሰን ነው የምንወጣው። የምታመሰግኑ የእግዚአብሔር ቃል በሙላት ይኑርባችሁ። በጥበብ ሁሉ እርስ በርሳችሁ አስተምሩ፣ ገስጹ። በዝማሬና በመንፈሳዊ ቅኔ በጸጋው በልባችሁ ለእግዚአብሔር ዘምሩ። እግዚአብሔርን አብ በእርሱ እያመሰገናችሁ በቃል ቢሆን ወይም በስራ የምታደርጉትን ሁሉ በጌታ በኢየሱስ ስም አድርጉት ይላል። ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ጌታ ነው። ስለዚህ እግዚአብሔር የተናገረን ይፈጸም ዘንድ ህይወታችንን በኢየሱስ ስም መጠበቅ ይሁንልን። እስኪ አንድ ነገር ላሳያችሁ። በእውነት በእውነት እግዚአብሔር የተናገረለትን አንድን ሰው ላሳያችሁ። ቅድም እንዳለው ነው፣ እግዚአብሔር ተናገረ። እግዚአብሔር እንደተናገረ ሳራን አሰባት ይላል። እግዚአብሔር ተናግሮሻል። እግዚአብሔር ተናግሯል። እሱ እግዚአብሔር ይፈጽመዋል። ነገር ግን አንዳንድ ጊዜ በዓመቱ የመጀመሪያ ላይ የሚገርም ጥቅስ እግዚአብሔር ሰጥቶን፣ የሚገርም ጥቅስ አድርጎ ነገሮች በተቃራኒ ከሆኑብን እግዚአብሔር ስላልተናገረን ሳይሆን ህይወታችንን እንመርምረው፣ ህይወታችንን እንፈትሽ። ለመጣው የእግዚአብሔር ቃል የሚመጥን ህይወት አለኝ ወይ ብለን እሱን እንመልከት። ስለዚህ እሱን ማስተካከል ይሆናል። ከዚህ በኋላ ጥቅስ፣ የዓመቱ መሪ ጥቅስ፣ ለሚቀጥለው ዓመት መሪ ጥቅስ ብታገኙ፣ በስብከት እግዚአብሔር ቃል ቢሰጣችሁ፣ በ devotion ቃል ቢሰጣችሁ፣ እንዲህ አደርጋለሁ ብሎ ቢል በእርግጠኝነት እግዚአብሔር እንደተናገረ ያደርጋል፣ እኛ ካላበላሸነው። ዳዊት እግዚአብሔር ተናግሮለታል። ሳሙኤልን ላከው። ምን ብሎ? ሂድ አለው። ከእሴይ ልጆች መካከል ንጉሥ ይሆነኝ ዘንድ ዳዊትን ቀባው ተብሏል። ቀባው። እግዚአብሔር በዳዊት ሕይወት እንደተናገረ እንዲሁ ምን አለ? አደረገ። ዳዊት በብዙ መከራ ውስጥም ቢያልፍ ንጉሥ መሆኑ አልቀረም። ዙፋኑን መጨበጡ አልቀረም። እግዚአብሔር እንደተናገረ ያደርጋል፣ እኔ እነግራችኋለሁ። ነገር ግን አንድ ነገር ላሳያችሁ በዳዊት ሕይወት የሆነው። ምዕራፍ 11 ላይ እንዲህም ሆነ፣ በዓመቱ መለወጫ ነገስታት ወደ ሰልፍ በሚወጡበት ጊዜ ዳዊት ኢዮአብም ከእርሱ ጋር ባሪያዎቹም እስራኤል ሁሉ ሰደደ ይልና ተመልከት። በቃ ባጭሩ ቃል ዘመን መለወጫ ነው። አሁን እንደኔና እንደናንተ እግዚአብሔር ዘመን አይለወጥ፣ ከዘመናት ውጭ ነው ያለው። ዘመን ለኛ ነው፣ እውነት ነው። ዘመን በሚለወጥበት ጊዜ፣ ነገስታት ለጦርነት በወጡበት ጊዜ፣ ታቦቱ ውጭ ባለበት ጊዜ፣ ነገር ግን ዳዊት በሰገነቱ ላይ ሆኖ ሲመለከት አንድን ሴት አየ። እግዚአብሔርን የማያከብር ህይወት ሊለማመድ ነው። የእግዚአብሔርን ክብር የማያመጣ ህይወት ሊለማመድ ነው። ምንም ምንም ባልሆነበት፣ ገና በምድረ በዳ ሳኦል ባልገመተው፣ ወንድሞቹ ሂድ አንተ የአባትህን በግ ጥለህ የመጣህ አንተ ክፉ ሂድ ባሉት በዛን ጊዜ፣ ነገር ግን ህይወቱን ለጌታ የሰጠ መሆኑ ስለነበረ ጎልያድን የሚያክል ሰው ከፊት ለፊቱ ቆሞ ስለዚህ ስላልተገረዘ ፍልስጤማዊ የማንም ልብ አይውደቅ፣ እኔ እመታዋለሁ አለ። ሄደ። አንተ በጦር በጋሻ በምን ትመጣብኛለህ? እኔ ግን በእስራኤል አምላክ በልዑል እግዚአብሔር ስም እመጣብሃለሁ ብሎ በትንሽ ጠጠር ትልቁን የጣለ ዳዊት ዛሬ ግን ተሸነፈ። ምንድን ነው ሚስጥሩ ብላችሁ ብትሉ አንድ ነገር ነው። ከሰማይ የመጣውን ክብር ሊገልጥ የሚችል ህይወት ነበረው። እግዚአብሔርን መፍራት ነበረው። በእግዚአብሔር መተማመን ነበረው። ዛሬስ እንዲህ ሆነ። አመጣት፣ አመነዘረ ይላል። ሁለተኛውስ ባሏ ነገሩ እንዳይገለጥበት ከጦርነት ፊት አድርገህ፣ ከሰልፍ ፊት አድርገው፣ ልክ ጠላት ሲመጣ ሌሎች እንዲሸሹ አድርግና ይሙት አለ። ባቀደው መሰረት ገደለው ኦርዮን። የዛን ሰዓት ካህኑ መጣ። ህይወቱን ያሳየው። አንድ በምሳሌ ተናገረው። ካህኑ መጥቶ በምሳሌ ተናገረው። ሲናገረው ፈረደ። ሞት ይገባዋል ሰው። ያ ሰው ማን ነህ አለው? አንተ ነህ አለው። በዳዊት ህይወት ውስጥ ጨለማ መጣ። በዳዊት ህይወት ውስጥ ለቅሶ ሆነ። በዳዊት ህይወት ውስጥ ቤተ መቅደሱን እንኳን እንዳይሰራ ደም እጅ ላይ አለ ተባለ። ለምንድን ነው ብላችሁ ስትሉ ሌላ ምንም አይደለም። ያልተጠበቀ ህይወት፣ ያልበዛ ህይወት ስለነበረው፣ ጠላትን የሚስብ ለሽንፈት የሚያደርግ ህይወት ስለነበረው በዳዊት ህይወት ላይ ሐዘን መጣ። ነውር ተገለጠ። ብዙ ጥፋት ሆነ በእስራኤል ቤት፣ ብዙ ጥፋት ሆነ በዳዊት ቤት። ያን ድል የተለማመደ ዳዊት ዛሬ ግን ያ የለውም። ኢየሱስ ክርስቶስ ጌታ ነው። ዛሬ እግዚአብሔር ከዚህ ላይ ምን እያስተማረን ነው? ምን እየተናገረን ነው? ዛሬ እግዚአብሔር በስጋ የሚዘራ ሁሉ መበስበስን ያጭዳል። የሚቀጥለው ዓመት ህይወታችን በኢየሱስ ክርስቶስ ስም ለጌታ የተቃኘ ህይወት ያደርግልን። አንድ ሰው አሳይቼ ጨርሳለሁ። አንድ ሰው ላሳያችሁ፣ ነገር ግን የእግዚአብሔር ክብር ይሄ ሰው እንደውም እኔ ልንገራችሁ፣ ይሄንን መልእክት ለየት የሚያደርገው ልንገራችሁ። ይሄንን መልእክት ለየት የሚያደርገው ቃል ያልነበረው ሰው ነው። እግዚአብሔር አልተናገረውም። Personally አልተናገረውም። እግዚአብሔር አልተናገረውም። እንደውም በምርኮ ነው ያሉት፣ በሽንፈት ነው ያሉት፣ በውርደት ነው ያሉት፣ በባቢሎን ተወስደው ነው ያሉት። ዳንኤልና ጓደኞቹን ነው ትንሽ የማሳያችሁ ስለ ህይወት፣ የበዛ ህይወት እንዴት ተጽዕኖን እንደሚያመጣ። እንዲህ ይላል ምዕራፍ 8 ላይ፣ ዳንኤልም በንጉሱ መብልና በሚጠጣው ጠጅ እንዳይረክስ በልቡ አሰበ፣ እንዳይረክስም የጃንደረቦችን አለቃ ለመነ። በኢየሱስ ክርስቶስ ስም በሚቀጥለው 2020 ዓመት እንዳንረክስ የምንለምንበት ዘመን ይሆናል። ሃሌሉያ። አልረክስም አለ። ለምን አትረክስም? እኔ የእግዚአብሔር ክብር መገለጫ ነኝ። እኔ በባዕድ ምድር፣ ሃሌሉያ፣ በባዕድ ምድር አምላኬን ላስተዋውቅ የተጠራሁ ነው። ሃሌሉያ። ኢየሱስ ክርስቶስ ጌታ። በጨከነ ልብ፣ በአምላኩ ለተወራረደ ልብ እግዚአብሔር ቅርብ ነው። በተዘጋጀ ህይወት የእግዚአብሔር ክብር ይገለጣል። ኢየሱስ ክርስቶስ ጌታ ነው። ይርዳን እግዚአብሔር በሚቀጥለው ዓመት። ከዛ በኋላ ታያላችሁ። አልረክስም አለ። ምን ማድረግ እንዳለበት ወሰነ። የሚበላውን ወሰነ። ከዛ በኋላ ውጤቱ ምን አላችሁ? 10 እጥፍ መብለጥ ነው። ግን 10 እጥፍ መብለጥ ነው። ከዛ በኋላ ልንገራችሁ፣ የመጨረሻችን ልናገር፣ ወደ መጀመሪያው ሐሳቤ ልመልሳችሁ። በደንብ ሐሳቤ እንድትይዙልኝ ስለፈለግኩ ነው። ሌባው ሊሰርቅ፣ ሊያርድ፣ ሊያጠፋ ይመጣል የተባለው፣ እኔ ግን ህይወት እንዲሆንላችሁ እንደበዛችሁ። ዳንኤል በንጉሱ መብልና መጠጥ እንዳይረክስ ወሰነ ሲል ሌባው ሊሰርቀው ያለውን ነገር ሁሉ ከህይወቱ አራገፈ ማለት ነው። አራገፈ። ሌባው አዘጋጀለት። ሄዶ ጠጁን እየጠጣ የንጉሱን መብል ስጋውን እያደለበ በቃ ማንም አይሁዳዊ ያላገኘውን በውጭ ያሉት በባርነት በምናምን ሲሆኑ እኔ ግን በንጉሱ ቤት አስገብቶኝ እያለ ምድራዊ ነገር ቢቆጥር እንደዛ ቢሆኑ ሌባው የሚሰርቀውን ነገር በደንብ አገኘ ማለት ነው። ይሰርቃል፣ ሊያጠፋቸው ነበር። ስለዚህ ሰረኳቸው ብሎ ሊያጠፋቸው ሲሰርቅ ያደረገው ስማቸውን መለወጥ ነው። ዳንኤልን ብልጣሶር ምናምን ብሎ የአምላኩን ስም ከሰጠው በኋላ በቃ ሰርቂያቸዋለሁ አደልቤ ልረዳቸው ብሎ ሊያርዳቸው ሲል ንጉሱ ህልም አየ። ህልሙን የሚፈታ የተቀለቡ ከነ ዳንኤል ጀምሮ ህልም ፍቱ ተባሉ። የፈታ ማንም የለ። የሞት አዋጅ ወጣ። የዚህን ጊዜ እነ ዳንኤል እንዲህ አሉ። ሌባው ሰርቋል፣ አዎ ሰርቋል። እዚህ ጋር ሌባው አርዷል፣ አዎ ሌባው አርዶ አጥፍቷል፣ አዎ። ማንን? የግብፅን አስማተኛ፣ መተተኛ፣ ሟርተኛን ሁሉ አስብቶ አረዳቸው። እነ ዳንኤል ጋር ግን ሲመጣ ጠጋ ሲል የእሱ የሆነው ነገር የለም። የስ ጠጋ ሲል የምድር የሆነው ነገር የለም። ጠጋ ሲል የሚሰርቀው፣ የሚያጠፋው፣ የሚያርደው ነገር የለም። አራግፈውታል። የዚህን ጊዜ እነ ዳንኤል የዚህን ጊዜም ዳንኤል ወደ ቤቱ ሄደ። ዳንኤልም ባልንጀሮቹ ከቀሩት ከባቢሎን ጠቢባን ጋር እንዳይሞቱ ስለዚህ ምሕረትን ከሰማይ አምላክ ይለምኑ ዘንድ ነገሩ ለባልንጀሮቻቸው ለአናንያ፣ ለሚሳኤል፣ ለአዛርያ አስታወቃቸው። የዛን ጊዜ ሚስጥሩ በሌሊት ራእይን ለዳንኤል ተገለጠለት። ዳንኤልም የሰማይን አምላክ አመሰገነ። ዳንኤልም የተናገረው እንዲህ አለ፣ ጥበብና ኃይል ለእርሱ ነውና የእግዚአብሔር ስም ከዘላለም እስከ ዘላለም ይባረክ አለ። ክብር ለኢየሱስ ይሁን። ሃሌሉያ። በበዛ ህይወት የእግዚአብሔር ነገር ቅርብ ነው። በተገለጠ ህይወት እግዚአብሔርን በሚፈራ፣ ድምፁን በሚናፍቅ፣ ጌታ ሆይ ስንለው እሱ ከስትንፋሳችን ይልቅ ቅርብ ነው። ከች ብሎ ይመጣል። ክብር ለኢየሱስ ይሁን። ከዛ በኋላ ማስታወቅ ሆነ። የዛ ጊዜ ናቡከደነጾር ይላል በግንባሩ ተደፍቶ ለዳንኤል ሰገደለት ይላል። እኔ ልንገራችሁ፣ በ2025 ሊያሰግዳችሁ የመጣ በኢየሱስ ስም ይሰግዳል። ንጉሱ ነው ለዳንኤል የሰገደው፣ ሰገደለት ይላል። አዋጅ አወጀ። የአማልክትን አምላክ የነገስታት ምስጢርን ገላጭ ነው ብሎ ተናገረ ይላል። የነ ዳንኤልን አምላክ ያላመለከ ተብሎ ተነገረ። ስለዚህ ዳንኤል ለመነ፣ እባክህ እነዚህ ሶስት ጓደኞቼን ሹማቸዋልና በአውራጃ በአውራጃ ሾመ። እሱ ግን ከንጉሱ ጥግ ነበር። እንደገና እነሱ እሱ በተፈተነበት መፈተን ጣዖት ቆሞ እሳት እየነደደ ለዚህ ምስል ያልሰገደ ወደ እሳት ይጣላል አለ። እኔ አሁንም አሳያችኋለሁ። ሌባው ሊሰርቅ ሊያርድ ሊያጠፋ ይመጣል አለ። ሲመጣ እናንተ ጋር ግን የሌባው ነገር እንዳይኖር ነው ዛሬ በኢየሱስ ስም እየነገርኳችሁ ያለው። ስለዚህ እነሱን ወደ እሳት የሚጥሉ፣ በደንብ ሀሳቡን ስለምትረዱት ብዬ ነው። አስረው የሚጥሉ ሰዎችን በላቸው፣ ሌባው ሰረቃቸው፣ አረዳቸው፣ አጠፋቸው። ነገር ግን የማይጠፋ ማንነት ያሉ፣ በህይወት የተገለጡ፣ አምላካቸውን የሚፈሩ የተወራረዱ እንዲህ አሉ። ስማ ንጉሱ ያሉት ያድነናል አሉ። ባያድነን እንኳን አንተ ላቆምከው ምስል አንሰግድም፣ ህይወት ገብቶናል አለ። ከላይ የመጣው ከሁሉ በላይ ነው አሉ። ክብር ለኢየሱስ ይሁን። ልክ ሲሉ እሳቱ ውስጥ ገቡ። እሳቱ ውስጥ ይኸው ልክ ኢየሱስ እንዳለው ነው። የዚህ ዓለም ገዢ አሁን ወደ እኔ ይመጣል፣ ወደ ሌላ አንዳች የለውም አለ። እሳቱ ሊበላው የሚችለው ማንነት እነ ሚሳቅ ሲድራቅ አብደናጎ አልነበረም። እነዚህ ሶስቱ ሰዎች ጋር አልነበረም። ስለዚህ እሳት ሊጎዳቸው አልቻለም። ለምን? እሳት ሊበላው የሚችል ማንነት አይደለም ያለ፣ ከላይ የመጣ ማንነት ነው። አንቺ ውስጥ ያለ ከላይ የመጣ ማንነት ነው። ማንም ሟርተኛ በኢየሱስ ስም አያገኛችሁም። ማንም አስማተኛ በኢየሱስ ስም አያገኛችሁም። ማንም ክፉ በሽታ እናንተ ላይ አይሰለጥንም። በሚቀጥለው 2025 በጌታ በኢየሱስ ክርስቶስ ስም በሚያስፈልጋችሁ በልመናችሁ ሁሉ በኢየሱስ ስም የእግዚአብሔር ክብር ይገለጣል። ይገለጣል። ማዳኑን እናያለን። ይገለጣል። የጠላትን ከፍታ እንወርሳለን። ይገለጣል። እግዚአብሔር በክብር በእኛ ይታያል። ጠላት በእኛ ላይ፣ ጠላት ባንቺ ላይ በኢየሱስ ስም እልል አይልም፣ እልል አይልም። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ያድናል። የሚቀጥለው ዓመት የክብር ዓመት፣ የሚቀጥለው ዓመት የመውረስ ዓመት፣ የሚቀጥለው ዓመት የተጽዕኖ ዓመት በኢየሱስ ክርስቶስ ስም፣ የሚቀጥለው ዓመት በጨለማው ላይ የማብራት ዓመት፣ ኢየሱስ ጌታ ነው። በሚቀጥለው ዓመት የጠላትን ከፍታ የመርገጥ ዓመት፣ ኢየሱስ ያድናል። ሃሌሉያ! ኢየሱስ ይችላል። መርህ ነው ያየነው። በቃ እግዚአብሔርን በእንዲህ ስንፈልገው ክብሩን መግለጽ ይሆንልናል። ክብሩን ማሳየት ይሆንልናል። ኢየሱስ ጌታ ነው። ስለዚህ አጭር ጸሎት ልጸልይላችሁ። ማታዶሳ ፖራቫዲ አባስ ሪኮሉዲ ኢኒ ኤግሮዲ አናማሃዶሳ። አቤቱ እግዚአብሔር አምላካችንና አባታችን ሆይ፣ አንተ እንደ ቃልህ ነህ ጌታ ሆይ፣ አንተ በእውነት ታማኝ ነህ። አደርጋለሁ እንዳልክ ታደርጋለህ። እህቶቼን ታያለህ፣ ወንድሞቼን ታያለህ። አቤቱ እግዚአብሔር ሆይ፣ የእነሱ የሆነውን ነገር ታያለህ። አቤቱ እግዚአብሔር አምላኬና አባቴ ሆይ፣ በጌታ በኢየሱስ ክርስቶስ ስም በዚህ የዓመቱ የመጨረሻው ቀን ላይ ሆነን እንጸልያለን። አንተ የማትከብርበት ማንነት በኢየሱስ ክርስቶስ ስም ዛሬ ከእያንዳንዳችን ላይ መጣል ይሆንልን። በኢየሱስ ስም እንዲራገፍ እንጸልያለን። ሳናውቅ የተለማመድነው፣ ሳናውቅ በእኛ የሰለጠነ፣ ሳናውቅ እግዚአብሔር አምላካችንና አባታችን ሆይ ነገራችንን ያበላሸ፣ አንተ የማትከብርበት ነገር ዛሬ በኢየሱስ ክርስቶስ ስም ጥለን ማለፍ እንዲሆንልን በኢየሱስ ስም እኔ ጸልያለሁ። ጥለን መሻገር እንዲሆንልን በኢየሱስ ስም እኔ ጸልያለሁ። ሌባው ሊሰርቅ ሊያርድ ሊያጠፋ ይመጣል አለ። ዛሬ ሌባው የሚሰርቀው ማናቸውም ነገር በጓዳችን እንዳይገኝ እርም የሆነ ነገር በጓዳችን እንዳይገኝ በኢየሱስ ክርስቶስ ስም እንጸልያለን። እስራኤላውያኖችን ለሽንፈት ያደረገ አቤቱ እግዚአብሔር አምላኬና አባቴ ሆይ በድንኳናቸው ተቀብሮ የተገኘ ዛሬ በኢየሱስ ክርስቶስ ስም ሳናቀው በጓዳችን በሕይወታችን ተሰውሮ ያለ ማናቸውም አንተ የማትከብርበት ነገር፣ ክብርህን የከለከለ፣ ሰማይ የዘጋ ማናቸውም ነገር በኢየሱስ ክርስቶስ ስም አራግፈን ማለፍ ይሁንልን። ጥለን በኢየሱስ ስም ማለፍ ይሁንልን። አቤቱ እግዚአብሔር አምላካችንና አባታችን ሆይ በሚቀጥለው ዓመት እንደተናገርከው እንዲሁ በኢየሱስ ስም በሕይወታችን ክብርህን እንድትገልጥ በኢየሱስ ስም እንጸልያለን። የጠላትን ከፍታ መርገጥ እንዲሆንልን፣ በህይወት መገለጥ እንዲሆንልን፣ በመንፈስ መሞላት እንዲሆንልን፣ በመንፈስ መጸለይ እንዲሆንልን፣ በመንፈስ መቃተት እንዲሆንልን፣ ቀኖች ክፉዎች ናቸውና ዘመኑን ዋጁ ተብሎ እንደተጻፈ፣ መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ እንደተባለ፣ ዛሬ እግዚአብሔር አምላካችንና አባታችን ሆይ ውስጣችን የሞላ እግዚአብሔር ሆይ አንተ የማትከብርበት ነገር እንዲወጣ፣ መንፈስ እንዲሞላን፣ መንፈስ በኃይል እንዲያስነሳን፣ መንፈስ ወደ ልዩ ሰማያዊ አሰራርና ልምምድ እንዲያስገባን በኢየሱስ ስም እኔ እጸልያለሁ። ጌታ ሆይ ስምህ ይባረክ፣ እናከብርሃለን። አሁንም ይሄንን ministry ባርክ። አሁንም ፓስተር ሜሪን ባርክ። አሁንም ወንጌላዊን ባርክ። ባርካቸው፣ ለበረከት አድርጋቸው። እግዚአብሔር አምላኬና አባቴ ሆይ የሚቀጥሉት ዓመታት የሚቀጥሉት ዘመናት የበለጠ እግዚአብሔር ሆይ ክብርን የማዩበት፣ በእነሱ የተናገርከው ነገር ሁሉ እግዚአብሔር ሆይ የሚፈጸምበት፣ በብዙ ፍሬ የሚገለጡበት ዓመት እንዲሆን በኢየሱስ ስም እኔ እጸልያለሁ። እኔንም ባሪያህን ዛሬ ስለረዳኸኝ፣ እንደተናገርኩት እንደሰበክኩት መኖር የምትችልበትን ጸጋ እንድትሰጠኝ በኢየሱስ ስም እጸልያለሁ። ሁሉ ለስምህና ለክብርህ ይሁን፣ በጌታ በኢየሱስ ስም አሜን። ሃሌሉያ። ተባረኩልኝ።
አሜን፣ አሜን፣ አሜን። ፓስተር የእግዚአብሔር አምላክ ይባርክህ። ሌባው ሊሰርቅና ሊያርድ ሊያጠፋም እንጂ ስለሌላ አይመጣም። እኔ ሕይወት እንዲሆንላችሁ እንዲበዛላችሁ መጣሁ። መልካም እረኛ እኔ ነኝ አለ ጌታ። የበዛ ህይወት ማለት all rounded የሆነ ህይወት፣ ኢየሱስን center ያደረገ ህይወት፣ እሱ ነው የበዛ ህይወት ማለት። Wholeness ያለበት ህይወት፣ በቃ ሙሉነት ያለበት ህይወት። በእውነት እግዚአብሔር ተናገረን ወገኖች፣ ጥቂት አስቡ። እግዚአብሔር ምን ተናገራችሁ ዛሬ? ጸሎት ብቻ የሚጸልይ ነገር ግን character የሌለው ክርስቲያን እንዳንሆን፣ ወይም የእግዚአብሔርን ቃል ብቻ የሚያነብ ነገር ግን ባነበበው ቃል ላይ የማይኖር ክርስቲያን እንዳንሆን፣ አይኖቻችን ከክርስቶስ ላይ የተነሱ ነገር ግን ክርስቲያን ተብለን የምንጠራ ብቻ እንዳንሆን፣ ጌታን center ያደረገ ህይወት ያስታውቃል። ሙሉነት አለው፣ overflow ያደርጋል፣ የበዛ ህይወት አለው። ህይወት እንዲሆንላችሁ ብሎ አላቆመም፣ እንዲበዛላችሁ። ምክንያቱም እረኛውን center ያደረገ ክርስቲያን የሚሆነው ህይወት ነው እያልኩ እያሰብኩ ነበረ። ዳዊት እንደዚህ አለ፣ እግዚአብሔር እረኛዬ ነው አለ፣ ከዛ የሚያሳጣኝ የለም አለ። እግዚአብሔር እረኛው የሆነለት ሰው፣ ጌታ ኢየሱስን center ያደረገ ሰው በህይወቱ ሙሉ ህይወት አለው፣ የበዛ ህይወት አለው፣ የተረፈ ህይወት። ስለዚህ የሚያጣው ነገር የለም ማለት ነው። እጦት በእኛ አይምሮ define እንደሚደረገው አይደለም ማለት ነው። ስለዚህ እንደዚህ ያለ overflow ያደርጋል አለ ጽዋዬ። አይገርምም? የበዛ ህይወት ያለው ሰው overflow የሚያደርግ ጽዋ ነው ያለው። ምህረት overflow ያደርጋል። ይቅር ማድረግ overflow ያደርጋል። ፍቅር overflow ያደርጋል። ወገኖቼ እናስተውል። እግዚአብሔር ተናገረን። በጣም ነው የሚደንቀው። እየደነቀኝ ነበር ምሰማኝ ነበር። ሌሎችን መውደድ overflow ያደርጋል። ሌሎችን መሸከም overflow ያደርጋል። የበዛ ነገር በቃ የተገለጠ ህይወት ነው። ኢየሱስ center ከሆነ እስቲ አስቡት፣ ስለ circle አስቡ። መሀል ላይ ኢየሱስ center ከሆነ ከ center ኡ እስከ circle ኡ ጥግ ድረስ እኛ በድሮ እንደተማርነው በ radius ስታስቡት ከ center እስከ ጥግ ድረስ እኩል ነው። ከየትኛውም point ከየትኛውም አቅጣጫ ብትሄዱ ከ center ኡ ከሆነ የተነሳ ነው ወደ circle ኡ ጥግ ስንሄድ እኩል ነው distance ኡ። ስለዚህ ይሄ malnutrition ያጋጠመው ህይወት አይኖረንም ማለት ነው። ህይወት እንዲሆንልን እንዲበዛልን የመጣ ጌታ ነው በህይወታችን ያለው። ወደዚህ ህይወት እግዚአብሔር ያስገባን። በእውነት በጣም በጥልቀት እንድንረዳው የሚገባ የእግዚአብሔር ቃል ነው። እግዚአብሔር አምላክ ይባርክ ፓስተር። ጌታ ሆይ እናመሰግንሃለን፣ እናከብርሃለን። መንፈስ ቅዱስ ስምህ ይባረክ። ሃሌሉያ። ተባረክ ጌታ ሆይ። ጉባኤን እንዲሁ በከንቱ የማትሰበስብ ጌታ፣ ዛሬ ለዓመቱ መጨረሻ ስንሰበሰብ ጌታ ሆይ ህይወታችንን ስንፈትሽ፣ ስለ ዓመቱ አስበን reflect ስናደርግ፣ ነገ ደግሞ ለሚመጣው በፊት ለፊታችን ላለው ዓመት እንዴት እንድንሆንልህ እንዲገባ ስለተናገርከን ጌታ ሆይ፣ ኋላችንን እያሰብን የትኛው እንኳን እንደጎደለን የማናውቅ በድንግዝግዝ ውስጥ የምንሄድ ሰዎች እንዳንሆንብክ፣ ይህንን ነው ከዚህ በኋላ ማድረግ ያለባችሁ ስላልከን ስለተናገርከን እናመሰግንሃለን ጌታ ሆይ። ህይወት እንዲሆንላችሁ ደግሞ እንዲበዛላችሁ ነው የመጣሁት ያልክ ጌታ፣ የበዛ ህይወት ከኛ እንዲጠበቅ ስለነገርከን ጌታ ሆይ እናመሰግንሃለን። ለአረማመዳችን intentional እንድንሆን እግዚአብሔር መንፈስ ቅዱስ ስላሳሰብከን እናመሰግንሃለን ጌታ ሆይ። በበዛ ህይወት እንድንገለጥ፣ ምህረት አድራጊዎች እንድንሆን፣ ፍቅር የበዛልን እንድንሆን፣ አንተን center ያደረገ ህይወት እንዲኖረን። ወገኖቼ ስለ ዘኬዎስ share እያደረግኳችሁ ነበር። እሱንም እያሰብኩ ነበር ፓስተር እየተናገረ። ዘኬዎስ ለድሆች እሰጣለሁ አለ። የበደልኩት እንኳን ቢሆን አራት እጥፍ ካሳ አድርጌ እሰጣለሁ ምናምን አለ። ወደ ቤቱ ከገባ በኋላ ኢየሱስ ይህንን ሲናገር ነበረ። የበዛ ህይወት አልነበረውም። ለምን? ኢየሱስን ገና ያላየ ሰው ነበረ። የተትረፈረፈ ህይወት አልነበረውም። በሆነ side ግን በጣም ብዙ ነገር አለው። ሀብታም ነው፣ ባለጸጋ ነው፣ ለሰዎች ይሰጣል፣ share ያደርጋል። የበደለ እንኳን ሲመስለው ካሳ ይከፍላል። እንደዚህ አይነት ባህሪ ያለው ሰው ነው። ነገር ግን የተትረፈረፈ የበዛ ህይወት ተብሎ define የሚደረግ ህይወት አልኖረም። ለምን? ኢየሱስን ገና ስላላየ። The moment ግን ወደዛ ዛፍ ሮጦ፣ ወደ ሾላው ዛፍ ሮጦ ኢየሱስ ወደ እሱ መጥቶ ተያይተው በቤትህ እገባ ዘንድ ይገባኛል ሲለው፣ የአብርሃም ልጅ ስለሆነ መዳን ለሱ ሆነለት ብሎ ሲል ወደዛ የተትረፈረፈ የበዛ ህይወት መጣ። ወገኖቼ የበዛ የተትረፈረፈ ህይወት ይሁንልን። እግዚአብሔር አባት ሆይ በመጪው ዓመት እንደተናገርከን በፍቅር የምንጨምር የበዛ ነገር ያለን፣ ምሕረት በማድረግ የበዛ ነገር ያለን፣ አንተን በማሳየት የበዛ ነገር ያለን፣ ብዙ የምንጸልይ ነገር ግን ከተግባር የጎደልን እንዳንሆን እግዚአብሔር መንፈስ ቅዱስ ጸጋ እንዲረዳን በኢየሱስ ስም እንጸልያለን። ብዙ ቃልን የምናነብ ነገር ግን ባነበብነው ላይ የማንኖር የጎደለ ህይወት ያለን እንዳንሆን እግዚአብሔር ሆይ በኢየሱስ ክርስቶስ ስም እንድትረዳን ጸጋህን በዚህ ሰዓት እንለምናለን። እግዚአብሔር አባት ሆይ ህይወት ያለው ነገር እንዲገኝብን፣ እኛ የበዛ ህይወት ኖረን ለሌሎች የበዛ ህይወት የምናካፍል ጌታ ሆይ overflow እንዲያደርግ ከኛ የሚወርደው ነገር የሚካፈል ነገር እንዲሆን እግዚአብሔር ሆይ ገና ሳንናገር ፍቅርህን የምናሳይ፣ ገና ሳንለፈልፍ እግዚአብሔር ሆይ ምህረትህን የምናሳይ፣ አንቺ ውስጥ ያለው ሰላም፣ አንተ ውስጥ ያለው ሰላም ምንድን ነው ተብለን እስክንጠየቅ፣ ሰላም የበዛልን የተትረፈረፈልን፣ እረፍት የበዛልን የተትረፈረፈልን፣ complain ከሚያደርጉ ጋር complain የማናደርግ በአንተ ያረፍን እግዚአብሔር ሆይ ህይወቴ ኑሮዬ ይበቃኛል ያልን እግዚአብሔር ሆይ በእጃችን ያለውን አይተን የምናመሰግን ጌታ እግዚአብሔር ሆይ ጎረቤቶች አይተን የማንቀና፣ አህዛብን አይተን የማንቀና ጌታ ሆይ የበዛ ነገር በህይወታችን ያለ እንድንሆን መንፈስ ቅዱስ በዚህ በአዲሱ ዓመት በተትረፈረፈ ህይወት እንድትባርከን በኢየሱስ ስም እንጸልያለን። ጌታ ሆይ ደግሞ ጸልያለሁ ለዚህ ለተወደደ ባሪያ እግዚአብሔር መንፈስ ቅዱስ ቃልን አመጣልን። ጌታ ሆይ ጊዜ ወስዶ በፊትህ ጌታ ሆይ ጸልዮ ምን ልናገር ብሎ ጌታ ሆይ ቃል አመጣልን። አባቴ እንደ ባለጠግነት መጠን በጌታ በኢየሱስ ስም በተትረፈረፈ በበዛ ህይወት እንድትባርከው ጸልያለሁ።
አሜን።
ለብዙዎች መነሳት ምክንያት ሆኗልና እግዚአብሔር ሆይ ለብዙዎች እግዚአብሔር መንፈስ ቅዱስ ወደ አንተ መምጣት ምክንያት ሆኗልና።
ሃሌሉያ።
አጋጣሚ ወገኖቼ ልንገራችሁ ስለ ፓስተር የማነ። አንድ ሰው last week በጣም አገልግሎት በጣም የታወቀ አገልጋይ ነው። ምናልባት ታውቁታላችሁ። ፓስተር ፍጹም ይባላል እና በ live አገልግሎቱን እያየው ነበርና በጣም ደነገጥኩኝ ሁላ ሲያወራና oh my God ነው ያልኩትኝ። እንዴ that's the pastor that I know፣ በቅርቤ የሆነ የማውቀው እኮ ፓስተር ነው የሚያወራ ሁላ ብዬ ተሰማኝ። ስለ ፓስተር የማነ እየተናገረ ነበረ። እንግዲህ ፓስተር ፍጹም የምታውቁት ሰዎች ታውቃላችሁ፣ እንዴት በጋዮስ ministry በጣም ወጣቶችን እንዴት አድርጎ revive ያደረገ፣ በውስጡ እግዚአብሔር በጣም የሚገርም ለወጣቶች ሸክም ያስቀመጠ፣ በቃ ምድሪቱን በሚገርም አገልግሎት እያነቃነቀ ያለ ሰው ነው እና በጣም ሲናገር በጣም ገረመኝ። ወገኖች አንዳንድ ይህንን የምላችሁ ምክንያት ምንድን ነው? በቅርባችን ያሉ ሰዎች አጠገባችን ሆኖ ስናያቸው፣ ስንለምዳቸው፣ ጓደኞቻችን ሲሆኑ በውስጣቸው ያለውን የከበረውን ነገር ችላ እንዳንል በዚሁም ማሳሰብ ስለምፈልግ ነው ይህን share የማደርጋችሁ። እና ይህ ሰው ሲናገር ምን አለ? እንዴት ጌታን እንዳገኘ፣ ጌታን ያገኘበትን moment፣ እግዚአብሔር እንዴት እንደተገናኘው፣ በአገልግሎቱ እንዴት እንደተነሳ ሲናገር ፓስተር የማነ ነበር ይጸልይልኛል። ከፈለጋችሁ share አደርጋችኋለሁ link ኡን እንድትሰሙት። ፓስተር የማነ የ Assemblies of God የሚያገለግል የነበረ ሰው አለ እና እየጸለየልኝ ወደ እኔ በእሳት ውስጥ ተሞልቶ ነበር የሚጸልይልኝ አለ። በሆነ ለእግዚአብሔር ክብር ይህንን መሰክርላችኋለሁ። ባለዕዳ እንዳልሆን ደግሞ ስለሰማሁት ይሄንን እና ሲጸልይ ጸልይ እየጸለየ እየተጠጋኝ አለ፣ እየተጠጋኝ እየጸለየ እየጸለየ ሲጠጋኝ እግሮቼ እንኳን መቆም አይችሉም ነበር፣ ይንቀጠቀጡ ነበር አለ። ያን ቀን መጥቶ እጁን ጭኖ ጸለየልኝ። ከዛ በዛን moment ላይ የተናገረኝ የእግዚአብሔር ቃል ህይወቴን እንዴት እንደቀየረው፣ የአገልግሎት አቅጣጫዬን እንዴት እንደቀየረው፣ ዛሬ ላለኝ ነገር እያለ ይናገር ነበርና እግዚአብሔር አምላክ ይባርክ ፓስተር።
አሜን።
ይባርክ። ለብዙዎች መነሳት ምክንያት በእውነት ብዙ ፍሬ ነው ያለክ፣ በእግዚአብሔር ፊት ብዙ አክሊል ነው ያለክ። ይህን ታውቀዋለህ አንተም። ነገር ግን በውስጤ ስለሞላ ይህን እልሃለሁ። እግዚአብሔርን አምላኬን ስለ አንተ አከብራለሁ። በእውነት በህይወታችን ውስጥ እግዚአብሔር ደግሞ ያደረገውን እያንዳንዳችን እናውቃለን። በዚህ ሰው ምክንያት እግዚአብሔር ሆይ ባሪያህን አሁንም እየባረክ ባርከው እግዚአብሔር። በእውነት ለብዙዎች መነሳት ምክንያት አድርገዋልና ብዙ ፍሬ አብዝተለታል። የማይታወቅ ብዙ ነገር፣ ያልተነገረ ብዙ ታሪክ በህይወቱ ሰርተሃልና እግዚአብሔር ሆይ ይህንን ባሪያህን እየባረክ ባርከው፣ ልጆቹን ባርክ፣ ትዳሩን ባርክ። ከዚህ ከሱ በኋላ የሚመጡትን የልጅ ልጆቹን እስከ ብዙ ሺህ ትውልድ እግዚአብሔር ሆይ ባርክ። በእውነት ጌታ ሆይ አስፋው፣ ዳርቻውን አስፋ። እግዚአብሔር መንፈስ ቅዱስ በተለያየ ምክንያት በዚህ ምድር ላይ በነገሮች ሊያዝ ይችላል። እግዚአብሔር ሆይ በብዙ ድካም ውስጥ ሊሆን ይችላል። እግዚአብሔር ሆይ በስራ ምክንያት ተይዞ ይሆናል። ነገር ግን እግዚአብሔር ሆይ በውስጡ ያለው ጸጋ አሁንም እንደተቀጣጠለ ስለሆነ፣ መንፈስህ በውስጡ እግዚአብሔር ሆይ አሁንም ትኩስ ስለሆነ፣ ጉልበት አሁንም ስላለው እግዚአብሔር መንፈስ ቅዱስ ኃይል ስላለው፣ በአንተ ብዙ መታመን ስላለው እግዚአብሔር መንፈስ ቅዱስ እየጨመረ የሚሄድ ጸጋ በውስጡ ስላለ፣ ስለዚህ ስለተወደደ ባሪያክ ጌታ ሆይ አመሰግንሃለሁ። አሁንም በመጪው ዓመት እግዚአብሔር ሆይ በበዛ ህይወት እንድትገልጠው፣ በበዛ አገልግሎት እንድትገልጠው እና ለብዙዎች መነሳት ምክንያት እንድታረገው እግዚአብሔር መንፈስ ቅዱስ በኢየሱስ ስም እንጸልይለታለን። ጌታ ሆይ ከኤልያስ በኋላ እነ ኢዩን አስነሳ። እግዚአብሔር መንፈስ ቅዱስ በጌታ በኢየሱስ ስም ከኤልያስ በኋላ እነ ኤልሳ ተነሱ። እግዚአብሔር ሆይ ገና ብዙ የሚነሱ ሰዎች በዚህ ሰው ህይወት ስላሉ እግዚአብሔር ሆይ ገና የሚቀቡ ብዙ ሰዎች ስላሉ እግዚአብሔር መንፈስ ቅዱስ ነገስታቶች ገና በሱ ስለሚቀቡ፣ ኃያላን ገና በሱ ስለሚቀቡ፣ እግዚአብሔር የተናገርከው በህይወቱ ስለሚሆን፣ ክብር በህይወቱ ስለሚገለጥ፣ ገና እንደገና ስለሚቆም አመሰግን ገና እንደገና ስለሚያገለግል፣ ገና በኃይል ብርታት ስለሚገለጥ እግዚአብሔር ገና በእሳት ስለሚቆም ጌታ ሆይ አመሰግንሃለሁ። ገና ለ revival እግዚአብሔር ሆይ ለዚች ምድር በረከት ምክንያት ስለምታደርገው እግዚአብሔር ሆይ አመሰግንሃለሁ። በእውነት ባርከው እግዚአብሔር ሆይ በሚያስፈልገው ነገር ሁሉ አምላኬ እንደ ባለጠግነት መጠን ባርከው።
አሜን።
የተትረፈረፈ ስለሆነ ለብዙዎች የሚበቃ ነገር እግዚአብሔር ሆይ በውስጡ ስላስቀመጥክ በዘመናት ውስጥ እግዚአብሔር ሆይ ያከማቸኸው ብዙ ነገር ስላለ በዚህ ሰው ህይወት እግዚአብሔር ሆይ ያመሰግንሃለሁ ጌታ ሆይ።
አሜን። አሜን።
በእውነት ለእኛም ማስተዋል እንድትሰጠን እግዚአብሔር ሆይ በእውነት በውስጡ ስላለው ጸጋ እግዚአብሔር ሆይ በእውነት አክብረን እንድንጠቀም እግዚአብሔር ሆይ በእውነት ማስተዋልን እንድትሰጠን በኢየሱስ ስም እንጸልያለን። እግዚአብሔር ተባረክ ፓስተርዬ።
አሜን።
እግዚአብሔር ሆይ ደግሞ እህቴን እባርካታለሁ። እግዚአብሔር ሆይ በዚህ በሌሊት ጌታ ሆይ ተነስታ ከኛ ጋር አመለከች። እግዚአብሔር ሆይ በእውነት ታዘዘች። እግዚአብሔር መንፈስ ቅዱስ ባርካት እህቴን ሰላም እግዚአብሔር ሆይ ባርካት፣ በነገር ሁሉ ባርካት። እግዚአብሔር ሆይ ካበዛላት ጸጋ በላይ አብዛላት። እግዚአብሔር ሆይ የባረክ ባርካት። በብዙዎች ፊት ገና የምትቆም ብላቴና ስለሆነች እግዚአብሔር ሆይ በአምልኮዋ እግዚአብሔር ሆይ ብዙ አጋንንቶች ስለሚወድቁ፣ አፏን ገና ስትከፍት እግዚአብሔር ሆይ በሽተኞች ስለሚፈወሱ፣ የደከሙ ስለሚበረቱ፣ ያዘኑ ስለሚጽናኑ፣ ተስፋ የቆረጡ እንደገና እግዚአብሔር ሆይ ተስፋ ስለሚሆንላቸው እጅግ አድርጌ አመሰግናለሁ። ባርካት እግዚአብሔር ሆይ ልጆቿን ባርክ፣ ትዳሯን ባርክ፣ ህይወቷን፣ ኑሯን ሁሉ ባርክ። እግዚአብሔር ሆይ እጅግ አድርጌ አመሰግናለሁ። ስምህ የተባረከ ይሁን። ፓስተር እዩ እስቲ የምትችል ከሆነ ይህንን ጉባኤ ብትባርክ በጣም ደስ ይለኛል። እግዚአብሔር አምላክ ይባርክ። ተባረከ ፓስተር አለና ፓስተር እየወጣ እንዴ? ወጥቷል። It's okay። እግዚአብሔር የተባረከ ይሁን። ኤፊዬ ላንቺ ልመልስልሽ።
አሜን አሜን። ፓስተር ዘመንህን እግዚአብሔር ይባርክ። መቼስ ድንቅ የሆነ መልእክት ነው።
አሜን አሜን።
እኔ ምስክርነት አለኝ ዛሬ። በጣም የሚገርማችሁ ይህ የእግዚአብሔር መንፈስ ቅዱስ እንደተናገረን የሚገልጸው ትናንትና ጧት የተማርነው ነው ዛሬ ፓስተር ቃል በቃል ሰብከን የነበረው፣ ጌታ ይናገር የነበረው። ትናንትና ደግሞ ለቅሶ ቤት ያላችሁ ሰዎች ስናወራ ነበረ። ፓስተር ያካፈለው ነው አሁን ፓስተር እንደገና እንትን ያለው ያካፈለን መንፈስ ቅዱስ እንግዲህ ይናገረናል። ከዛ ፓስተር ለቅሶ ቤት አካፈለንና ቃል ወጣ፣ ጉዳይ ነበረው። ማታ ደግሞ የኦርቶዶክስ ሰባኪ መጥቶ same thing የማርታንና የማርያምን እንዴት ለጌታቸው እንትን እንደታዘዙ ሰበከ እና ሄደ እና በጣም ይገርመን ነበረ። እና እግዚአብሔር በአንድም በሌላም ይናገራል። ይህ የወቅቱ መልእክት እንደሆነ ነው እኔ በጣም ስደነቅ ነበር። እና የመብዛት ዓመት ይሁንልን፣ የመለወጥ ዓመት ይሁንልን፣ በእግዚአብሔር ቤት ውስጥ በታማኝነት ተገልጦ የመኖር ዓመት ይሁንልን። እና ፓስተር እግዚአብሔር አምላክ ዘመንህን፣ ኑሮህን፣ ህይወትህን፣ አገልግሎትህን፣ ልጆችህን በቃ ይባርክ። ሌላ ምንም የምንለው ነገር የለም። አንተ ከእግዚአብሔር የተሰጠህን ነህ፣ ፓስተራችን ነህ እና በአንተ በብዙ ተጠቅመናል እና እግዚአብሔር አምላክ ይባርክ፣ ጤናህን ይጠብቅ። በቃ በሚቀጥለው ዓመት የእግዚአብሔር ጸጋ ይብዛልህ። ሌላ ምንም ማለት ተባረክልን ፓስተር፣ ኑርልን፣ እንወድሃለን።
እኔም እወዳችኋለሁ። Thank you.
እህት ሰላም ተባረኪልን። እንግዲህ እየመጣሽ ሌላም ጊዜ እንቅልፍሽን እንጋራሻለን እንጂ እየመጣሽ ብታገለግን በጣም ደስ ይለናል። እግዚአብሔር ዘመንሽን ይባርክ። ተባረኪ እህታችን። ወገኖች በብዙ እንደተመገብን፣ ጌታ እንደተናገረን እንግዲህ ስንቅ ይዘን ወጥተናል። ክብር ለእግዚአብሔር ይሁን። እያንዳንዳችን ተነክተናል። መቼስ እግዚአብሔር ተናግሯል ነው የሚባለው እና ሁላችሁም እንደተጠቀማችሁ እርግጠኛ ነን። እንግዲህ የዛሬውን ፕሮግራም በዚህ ጨርሰናል። በፔራፕ ሚኒስትሪ ስም Happy New Year ልንላችሁ እንወዳለን። Happy New Year ሁላችሁም ከአመቱ መጀመሪያ እስከ አመቱ መጨረሻ በዚህ እየገባችሁ ለተገለገላችሁ፣ ላገለገላችሁ፣ ሳትደክሙ ሳትሰለችሁ በጠራናችሁ ጊዜ በፈቃደኝነት በደስታ ያገለገላችሁን ሁሉ ተባረኩ፣ እግዚአብሔር ይባርካችሁ ለማለት እንወዳለን። የተገለገላችሁም ተባረኩ። እንግዲህ ሌላ ደግሞ ማስታወቂያ ያለን ነገ ጠዋት 6 AM ላይ ከ South Africa እህታችን ሻሎም ለመጨረሻው አመት የሚሆነንን ደግሞ እሷ ተዘጋጅታ ትጠብቀናለች እና ኑ፣ እኔም እመጣለሁ፣ ሁላችንም እንገኝ። Happy New Year፣ ደህና ደሩልኝ። Next year ደግሞ next Monday እንገናኛለን። ተባረኩ፣ ወዳችኋለሁ። ሰጭ ደህና ዋሉ እየተባባላችሁ Happy New Year እየተባባልን እንውጣ።
Happy New Year። ተባረኩ። Thank you.
አሜን።
ፓስተር አሜን። ተባረክ። Happy New Year.
አሜን።
ፒተርዬ Happy New Year።
ጌታ ይባርካችሁ። መልካም ነው።
አሜን። ኃይልዬ ተባረክ።
አሜን። ኃይልዬ ደህና ደር።
አሜን። Happy New Year ብያለሁ። ሁላችሁም Happy New Year። ፓስተር የማን እግዚአብሔር ይባርክ።
አሜን። ፒተርዬ እግዚአብሔር አምላክ ዘመንህን ይባርክ። ጠላት እንዳለው ሳይሆን እንግዲህ አሁን እንደተሰበክ ነው እግዚአብሔር እንዳለው እንጂ ጠላት እንዳለው ቢሆን ብዙ ነገር ነበረ እና በዚህ ዓመት ጠላት ያቀደው ነገር ስላላገኘ ክብር ለእግዚአብሔር ይሁን። በብዙ በብዙ ጸጋ ስላገለገልከን፣ ከኛ ጋር ስለነበር በጣም ከአንተ ብዙ ነገር ተምረናል እና ፒተርዬ ሳናመሰግን መውጣት አንፈልግም እና እግዚአብሔር ይባርክ። የዘላለም አባት ጤናህን እንደ ድሮ ይመልስልህ፣ ልጅህን ይጠብቅ፣ ባለቤትህን፣ ኑሮህን፣ ዘመንህን ሁሉ ይባርክ። ፒተርዬ ተባረክ።
አሜን አሜን። ይፊ ተባረክ። ሁላችሁም እግዚአብሔር አምላክ ይባርካችሁ።
አሜን።
ፒተር ሻ በአዲስ ዓመት እንግዲህ በአዲስ ኃይል በአዲስ ኪዳን እናገኛለን።
በትክክል በትክክል። አሜን።
ይፌ የተባረኪ። Happy
ተባረኩ። Happy New Year ሁላችሁም።